Naseeha Islamic Media. Naseeha Islamic Media. Subscribe.
መከላከያ በአሁን በአብይ አህመድ መንግስት እደና እየተደረገባቸውና ሲታደኑ የነበሩ የትግራይ ተወላጆች ጅቡቲ ረው በድሬዳዋ በኩል ገሊሌ በሚባለው አካባቢ እጃቸውን ሰጥተው ነበረ። ሁሉ ኃላፊዎች ናቸው። ኮሎኔሎች፣ ሻምበሎች፣ ሞታለቆች፣ ሜጀሮች ባለማዕረግ ናቸው። ነገሩ አልጣማቸውም። ህዝባቸውና ሀገራቸውን ከሚዋጉ ወደ ጅቡቲ ተጠግተው የጥገኝነት ጥያቄ ጠይቀው ነበረ። የጅቡቲ መንግስት ቆሻሻ የሆነ መንግስትና ሰብአዊነት የሌለው፣ ከዚህም በፊት ከኤርትራ ከጦርነት ያመለጡትን ወታደሮች እየያዘ በመመለስና ከኢትዮጵያ የሸሹትንም እንደዛ እየያዘ በመመለስ በአረመኔነት የታወቀው አሁን እነሱን አስረከባቸው የሚል ዜና አሁን ደርሶኛል። ስለዚህ ኦፊሰሮች ናቸው፣ ወታደሮቹም አሉ። የትግራይ ተወላጆች የሆኑትን እያደኑ ኢሳዎቹ ለኢትዮጵያ መንግስት እያስረከቧቸው ነው። እና ኦሮሞም ይሁን ትግሬም ይሁን ሌላ መንገድ መፈለግ አለባችሁ። አፋር ወዳለበት ቦታ መንገድ አሳዩን፣ ልንገባ እንፈልጋለን ሀገራችን ብትሉ አፋሮች እናንተና አንድ አላህ ብትሏቸው ይወስዷችኋል ሀገራቸው። ግን ኢሳን አመታችሁ ጅቡቲ ብትገቡ ይሄው ነው ስራው፣ ምን አይነት ስራ እንደሆነ፣ ምን መስራት እንደያዘ፣ ለሰው ምን አይነት ምኞት እንዳላቸው በዚሁ ልታውቁ ትችላላችሁ። ሁሉም ሰው መቃወም አለበት በትዊተር በሁሉ ቦታ እና ይሄ ነው። ከዛ በኋላ ደግሞ የአፋር ወጣቶች የላኩኝ መልእክት አለ። ብዙዎቹ አፋር ሲታረድ እና ሲገደል መሬቱ ሲወረር አሁንም ተወሮ ሰፋሪዎች ከየቦታው እያመጡ ገና እንገልሃለን ሲሉ ምንም አይነት ማስታወቂያ ያላወጣ የአፋር ክልል ዛሬ በአብይ እንዲወደድ ብሎ የማያገባውን በገዛ አገሩ በገዛ ቤቱ የሚገደል ህዝብ ላይ ማስታወቂያ ማውጣት የእስላምም የአፋርም ባህልም ስርዓትም አደብም አይደለም። ዛሬ የትግራይ ህዝብ ወንድማችን ነው። ከቻልን እናስታርቃለን፣ ካልቻልን ግን ገለልተኛ ነው የምንሆነው። በገዛ ቤቱ አዲስ አበባ አልገቡ፣ ሌላ ሀገር አልገቡ፣ የሚያውቁት ነገር የለ፣ ገለልተኛ ያየ ሰው የለ፣ ያሸማገላቸው ሰው የለ። የትግራይ ህዝብ ዛሬ በአየር በቦምብ መደብደብ ሰለጠንክ፣ እምቢ አልገዛም አልክ። 30 ዓመት ለምን ተዋጉ ታዲያ? 17 ዓመት ያ ሁሉ በመቶ ሺህ የሚቆጠር መስዋዕት ለምን ከፈሉ? ባሪያ እንዲሆኑ አንድ ከወይት እንደመጣ የማይታወቅ ሰው መጥቶ ቀጥታ የፈለገውን እንዲያዛቸው አይደለም። እና የአፋር ክልል ላይ ያሉት ባለስልጣኖች እናንተ ከመቃሚያ ቤት ፈልጋችሁ ያመጧችኋቸው፣ ዛሬ ደግሞ አብይ በእንደዛው የአፋርን ህዝብ አይወክሉም፣ አይወክሉም። እና የአፋር ወጣቶች ደግሞ ወጥታችሁ ስለ ሐቅ ስትሉ አድርጉ። አብይ እንዴት ነው መሄድ የያዘው? ኦሮሞ እየሞተ ነው፣ አገው እየሞተ ነው፣ ቅማንት እየሞተ ነው፣ አፋር እየሞተ ነው። የተለያዩት እየተለያዩ የእሱ group ያልሆኑ ብር የሌላቸው ሊደግፉት የማይችሉ እሱ ሰው እየሞተ ጃርዲን ዛፍ ይተክል ነበረ። አብይ በደንብ ታውቁታላችሁ፣ እኔ አልነግራችሁም። ስራውን አይተን ነው እኮ እንጂ እንትን ብለን አይደለም የጠላ ነው። ስለዚህ ማንኛውም ሰው በአሁኑ ሰዓት ከትግራይ ጎን ብሔር ብሔረሰቦች ሰራዊት የኦሮሞ ሁሉ እጃቸውን እየሰጡ እየገቡ ነው። ምን አይነት ታሪክ የሆነ ስራ ተሰራ። ይሄ የሚወስዱት ምን የሚያደርጉ ዛሬ አብይ አንድ ወታደር ቢያዝ 1000 ጊዜ ያመጣው ነበር። እጅ ቢሰጡ 1000 ጊዜ የትግራይ ልጆች እጅ አይሰጡም፣ እጅ አይሰጡም። ጦርነት ላይ ሁሉ ጊዜ አሸናፊ አትሆንም። አንዳንድ ነገር ሊያጋጥም ይችላል፣ ግን እጅ አይሰጡም። ቆስለው ቢማረኩ ወይ ይሞታሉ እንጂ አይሰጡም። ትግራይ እልል እያሉ ነው የሚገቡት። ጥይት እየተተኮሰ እንደ ቆሎ እየረገፈባቸው እልልልልል እያሉ ነው የሚሞቱት። ጀግኖች ናቸው፣ እናውቃቸዋለን። ዝም ብዬ የምለው እና አንዳንድ ቆሻሻ ፖለቲከኛ ለእንጀራ ብሎ ያጠፋውን አንዳንድ ነገር ወስደን ዛሬ ትግራይ ትናንትና በዘር አይገለኝም ነበር፣ በዘር አይለየኝም ነበር። የመጣውን ደግሞ ሰጥቶን ነበር። ልብስ ገዝቶ ከሰጠህ አንተ ለራስህ ነው አለባበስ የምታውቀው። የአፋር ያልነበረውን አምስት ስድስት ቦታ ተቆርጦ የነበረውን አፋር አንድ አድርገን እንድንሆን ያደረገን ትግራይ ነው፣ ትግራይ ነው። ከዛ በኋላ መለስ ዜናዊ ጠርቶ ምን አላቸው የአፋሮችን? እናንተ ወይ ትግራይ ከተጠጋችሁ ወይ አማራን ካስጠጋችሁ ይውጧችኋል። ስለዚህ ሀረሪ የተማሩ ናቸው፣ በሃይማኖትም እስላም ናቸው። መለስ ነው ያለው ይሄን ለራሱ ከአፋር ባለስልጣኖች ትላልቅ ሰዎች ነው የሰማሁት። እና ሀራሪን አስጠጓቸው፣ አይበድሏችሁም፣ አይተነኩሏችሁም፣ ያሳድጓችኋልና ሀረሪን አስጠጉ።
መለስ ዜናዊ ነበር ያለው። የእኛዎቹ ዝም ብሎ መጡ፣ ጣጣጣጣ አሉ፣ እንዳለው ሆነ። መለስ ሲሞት ደግሞ ምን አጋጠመ ታያላችሁ። ዛሬ ኦሮሞም ሌላ ሌላ ብሔሮች ምን ነበረን ከትግራይ ከህወሓት ከመለስ ዜናዊ በፊት ምን ነበር? ስለ ሐቅ ለምን አትናገሩም? ዛሬ ትግራይ ምርጫ አካሄደ፣ አንዴ ባጀት ይቋርጣል፣ ኢንተርኔት ተቋረጠ፣ አየር ማታ ምን ብሎ ነው በገንዘብ ይዞ የሚሄደው? አብይ አህመድ ውሸታም መሆኑ በዚህ አታዩ እንዴ? ለምን በቀን አይሄድም? ገንዘብ የመንግስት ሀብት ነው። በቀን ለምን አይሄድም? በማታ ምን አስፈለገ? ኮማንዶዎች ተልከው የሆነ ሚሽን አድርገው ንብ አውራ የሌለው ንብ ለማድረግ ነበረ ሀሳባቸው የትግራይን። እነሱ በጣም ስለያ የተራቀቁ ነው። ግን እነዚህ የ40 50 ዓመት ተሞክሮ አላቸው። ከጫካ ጀምሮ የተሞከሩ ናቸው በእሳት። የትግራይ ህዝብ አንበጣ ይበላል፣ ምን ይላል፣ ስድቡም 5 ሚሊዮን ነው፣ 90 ሚሊዮን። ማን ነው ጦርነት የሚያውጅበት? አማራ እንዲጠፋ የሚፈልግ፣ ለራሱ ትግራይ እንዲጠፋ የሚፈልግ ማን ነው የሚያውቀው? ትግራይ ልጆች ያውቋቸዋል። ዝም ብሎ አይደለም። በየጊዜው ደግሞ ዛሬም አብይ ምንድን ነው የሚፈልገው? ለምንድን ነው ቀንድ ያወጣው? ያበደ ውሻ የሆነው አብይ ምንድን ነው? የማይጠጋ ተጠጋ። ኢትዮጵያ ያለ ህዝብ፣ ኢትዮጵያ ያለ ነፃነት፣ ኢትዮጵያ ያለ ብሔር ብሔረሰቦች እንዴት ምን አይነት ኢትዮጵያ ነው የምትፈለገው? ይገባችኋል። ለአንድ ህዝብ ብቻ የሚያገለግል 30 40 ሚሊዮን ተብሎ 3 ሚሊዮን የማይሞላ ውስጡ ያለውን ባህሉና ሃይማኖቱን ሁሉ አጥፍቶ ታሪኩንም ሁሉ ወርሶ የዋጠ አካል ነው ዛሬ ዓለም ላይ እየዞረ ስለ ሰብአዊነት፣ ስለ አንድነት፣ ስለምን የሚለው ነፍጠኛው ነው። ስለዚህ ሁላችን ንቁ ሁነን መቆም አለብን። የትግራይ ተወላጆች እነዚህ ሰዎች፣ እነዚህ የአፋር ክልል ምናምንቴ የሚባሉት አፋርን አይወክሉ፣ የሰሩ የላቸው። ትናንትና 35 ግመል ከጅቡቲ የወጣውን ወደ 300 400 ቤተሰብ ልብስና የምግብ ዘይቶች ነበሩ። ዛሬ ያንን ወርሰው 40,000 ለጉምሩክ ቅጣት እንዲከፍሉ፣ 30,000 ለፖሊስ ቅጣት እንዲከፍሉ፣ 15,000 የግመሎች ጠባቂዎች እንዲከፍሉ ተደረገ። ይሄ ነው። ስለዚህ እኛ ዛሬ ነፃነት ነው የምንፈልገው። ነፃነት የሚፈልግ ከትግራይ ጎን ሆኖ ነው የሚዋጋው። አብይ አህመድ ዛሬ ምንድን ነው ትግራይን ከጨረሰ በኋላ ወደ አፋር ነው ለመመለስ የሚፈልገው። አገሯን ነው የሚፈልገው። ህዝቡ አይፈለግም። የፈለገውን አሻንጉሊት አምጥቶ ሊጫወትብን ነው የሚፈልገው። ስለዚህ አንድ ሴት እስከምትቀራ እንዋጋለን፣ እኛ እንዋጋለን። ምንም ችግር የለውም። እኛ ዛሬ በፈከራ ነው የሆነው። ወንድ ልጅ ሲፈክር ያስጠላበታል። ግን ህዝቤን ስለማውቅ ነው። የአፋር ህዝብ ፍቅር ነው፣ ሐቅ ይወዳል። ዛሬ ብትጣላው ይቅር ባይ ነው። ነገ ብትወደው ከሰጠኸው የሰጠኸውን እጥፍ ነው የሚሰጥህ። ስለዚህ ዛሬም ትናንትና አይታችሁ ከሆነ ፌስቡክ ላይ በሙሉ እነዚህን የማይናገሩ የነበሩ እኮ remote control ነው በቃ መጫወቻ የሚመስሉት ትናንትና ተናገሩ። የኢትዮጵያ መከላከያ ፌዴራል የኢትዮጵያ ሰሜን እዝ ለነጻነት እታገላለሁ ነው ያለው። የወጋው የለም፣ እንትን ያለው የለም። በሙሉ አሁን ትግራይ ዛሬ እንደዚህ ያለ እጅ ሰጡ፣ ተወጉ፣ ውሸት ነው። ኩሽ ያለችል ዛሬ በአየር ለምን ይደበድባል? ለምን ከደርግ የቀሩትን ርዝራዥ ቆሻሾቹን ይሰበስባል? ትናንትና ሽንታቸውን እየሸኑ በ forged ዶላር አለም እንደ ሀገር የሸጡት ዛሬ ምን ይጠቅማሉ? ካሸነፈ መከላከያ ወደፊት ከሄደ ብርሃኑ ጁላ ውሸታም፣ አብይ ውሸታም፣ የውሸታሞች ስብስብ ኢትዮጵያን በቃ ወንዝ ላይ እየለቀቋት ነው። ስለዚህ የኢትዮጵያ ሕዝብ መጠንከር አለባችሁ። እኔ የትግራይ ልጆች በጣም ነው የምወዳችሁ። ጠንክሩ፣ እውነቱን መናገር አለባችሁ። አበደን አትፍሩ። ድሉ ከእናንተ ጋር ነው። ይጀምሯታል፣ አይጨርሷትም። እኔ እሱን ነው የማውቀው። ማንም ሰው ሊጀምር ይችላል፣ መጨረስ ግን አንተ እንደፈለግከው አለማ። ጨዋታ እንደዛ ነው። ትጀምራለህ፣ ጨዋታው ጊዜ ነው ወሳኝ፣ ጊዜና ዓላማ ነው። 4 ኪሎ ላይ ቁጭ ብሎ የኦሮሞን ደም መጦ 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 በኮማንድ ፖስት ኦሮሞን ከጨፈጨፈ ግራሱ ኦሮሞ ነኝ እያለ ምን አደረገ? የኦሮሞ ህዝብ ነፃነት እፈልጋለሁ ብሎ ከ70 80 ዓመት በላይ እየታገለ ነው። ሪፈረንደም ተሰጥቶት ምረጥ ለምን አይባልም? አንድ ሰው ስለፈለገ፣ ነፍጠኛው ብቻ ስለፈለገ፣ የኦሮሞ መሬት ስለተፈለገ፣ የኦሮሞ ሀብት ስለተፈለገ ማለቅ አለባቸው? ዛሬ ደግሞ ትግራዮች አዩና ሂዱ ጨዋታችሁን እዛ ተጫወቱ። እቺ ዘላለም በቃ እንደዚህ እየቆሸሸች ያለች በ forged ስም ሰውን ሁሉ አስራ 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 ለራሷ ደም የምትመጥ አንፈልጋትም ነው ያሉት። እንደዛ ሲሉ አይ መሆን አለበት፣ እኛ ያልነው ነው የሚሆን ወይ ትደበደባላችሁ። እሺ ጀምራችሁ አሁን ወደ ኋላ እንዳትመለሱ እና ታጋዮችን ተቀብላችሁ ትጥቅ አስታጥቁን ነው የምንለው።
በአህያ ጭነን እናመጣዋለን ብያችኋለሁ። ትናንትና ፕሮሚስ ነው የገባላችሁ። 20,000 ካሰለጠናችሁ አፋር ምንም አንፈልግም፣ ወላ ትግራይ ወላ ምናምን፣ በአህያ አስረን ከቤተ መንግስት መቀሌ በአህያ እናመጣዋለን። በአህያ፣ በመኪናም አናመጣውም፣ በአህያ። ይሄ ፕሮሚስ ነው፣ ያውቃል እሱ ደግሞ። 20,000 ካሰለጠናችሁልን ገብተን ለምን ኢንሻአላህ 10 ሚሊዮን እንደዚህ አይከበውም? ገብተን አንጠልጥለን መቀሌ እናመጣላችኋለን። ያበደ ሰው ክሊኒክ ካለ ወላ ሕክምና ካለ እዛ ታክሞ ወደ እናቱ ይላካል። እናቱ አለች። ንጉስ ነው ለመሆን የሚፈልገው ወላ እንትን የኃይለ ስላሴ ምናምን አሁን ወርቁንም ተቀብሎታል። ከፈለገ እንትን አድርጎ እዛ ግቢ ይሰራለትና እዛው ህልሙን እዛው ይጨርሰው እንጂ የኢትዮጵያ ህዝብ እያለቀ እየሞተ እንትን እያለ ምን አይነት መንግስት ነው እንዴ? ምንድን ነው የሚባለው? በዚህ ዓለም ላይ አሁን ሰው ማለቅ አለበት እንዴ? የዓለም ፖለቲካ እኮ ተቀይሯል። እሱ የተወሰነ አካልን በማገልገል ቃል በመግባት የኢትዮጵያን ህዝብ በመዋሸት አሁን ግድብ አድርጌያለሁ ውሸት ነው። አሜሪካን ትራምፕ ያለውን አንዲት እርምጃ ወደፊት አይሄድም። በእነሱ ድጋፍ ነው ደግሞ እዚህ ላይ ያለው። ለማን ላይ ነው የሚጫወተው? የኢትዮጵያ ህዝብ እኮ ዛሬ እኛ ፖለቲካ ትምህርት የለንም፣ ሁሉም ሰው ያውቃል። በማን ድጋፍ ነው እንደዚህ እምባኮረዩ የሚለው ምን ምን ስለሆነ ሁሉ ሰው ያውቃል። ስለዚህ እኛ የምንለው ከትግራይ ወንድሞቻችን ጎን ነን። ቤተሰብ ይጣላል፣ ይታረቃል። በታሪክ ግን በቀል፣ ድህነት እንዳንማር እንደዚህ ሽንቱን እየሸና እየተፋብን አይደለም የትግራይ ህዝብ ያቆየን። ለራሳችን የኛው ቆሻሾች ዛሬ ትግራይ ላይ ለማላከክ የሚፈልጉ ሲገሉን፣ ሲሰርቁን፣ እንዳንማር ሲያደርጉን፣ ወደ ኋላ ሲያስቀሩን የነበሩት እነሱ ናቸው። ታዲያ ዛሬ እኔ አልነበርኩበትም አላሰሩኝም ብሎ መልቀቅ ይሄ የሀገር ነው ያለ ነው። ወይ ደግሞ ገብተህ ሰርተህ የሀገር ነው። ለራስህ ስታቦካ ቆይተህ ትግራይ ነው እንደዚህ ያደረገን ወያኔ ነው። ወያኔ ምንም አላደረገም። ምንም ዛሬ ወያኔ ምንም ዛሬ ኦሮሞን የሚገለው ወያኔ ነው። ወያኔ ነው ኦሮሞ የሚገለው። ዛሬ ብሔር ቅማንትን የሚገለው ወያኔ ነው። ሲዳማን የገደለው 100 ምናምን 160 ምናምን ሰው የገደለው ወያኔ ነው። ወላይታን መግደል የያዘው ወያኔ ነው። ብሔር ብሔረሰቦች በራብና እርስ በርስ እየተጣሉ መግደል የያዘው ወያኔ ነው። የተጠለፉት ተማሪዎች፣ የተቃጠሉት ቤቶች፣ መገደል የያዙት በየቦታው እየተረሸኑ የዩኒቨርሲቲ ተማሪዎች ወያኔ ነው። የኦሮሞ ልጆች አትርሱ። ትናንትና የሆነባችሁን ነገር ለምን ትረሳላችሁ እንዴ? ሰው አይደላችሁም እንዴ? አጨብጫቢ ለምን ትሆናላችሁ? እናንተን አሽከር አድርገው ነው ኢትዮጵያ ኢትዮጵያ እያሉ ሰውን ሁሉ የጨረሱት እንዴ? ኦሮሞነታችሁን እንኳን አያማችሁም? እንደ ፈረስ እየተነዳችሁ ወንድሞቻችሁን የምትገሉት ለምንድን ነው? ስለዚህ እኔ የምላችሁ አሁንም የእስማኤል ዑመር ጌሌ መንግስት ደም መጣጭ፣ ጉርብትና የማያቅ፣ ዲፕሎማሲ ከሰብአዊነት በላይ አይደለም። ሰብአዊነት ዛሬ እኔ ህይወት ነው ያመጣሁት። ፈአጅርኒ ካልክ ሙስሊም ከሆንክ ህይወቴን ነው እንጂ ብሰጥ አሳልፌ አልሰጥህም። እንዴ ይሄ አሳይለም ነው እኮ የጠየቁት። ውጡ ከሀገሬ የሀገር ነው። ህይወቱን አሸሽቶ የመጣውን ይዘህ ማስረከብ ግን የጅቡቲ ላይ ያሉ ኢሳዎች ይሄ ናቸው። ምን አይነት ሰዎች ዛሬ እኛ ጎረቤት ሆነው ዛሬ ሰው እያመጡ እያሰፈሩ ይገኛሉ። ኦሮሞንም አፋሩንም ትግሬ ሰላም ያሰጡት እነሱ ናቸው። እና ትናንትና የኤርትራ ልጆች ህፃኖች ከሰራዊት እየሸሹ ጅቡቲ ከገቡ በኋላ ተይዘው ማዕረግ ያላቸው ሁሉ የሚሸሹ አስረክበው ህይወታቸውን ያጡ ነበር። የጅቡቲ መንግስት በጣም ቆሻሻ የሆነ ነጂስ የሆነ መንግስት ነው። ዛሬ ግን የትግራይ ልጆችን ህይወታቸውን አሸሽተው ያመጡት ትናንትና ትግራይ ነች እስማኤል ዑመር ጌሌ በሁለት እግሩ እንዲቆም ያደረገችው ይሄው ነው። ፍትህ ሁሉ ጊዜ አፋሮች መጥተው በከቴና ታስረው ነው ያስረከቧችኋቸው እናንተ። እኛ ግን ዛሬ የፈለገ ይምጣ፣ ያለፈው አልፏል። ህይወታችንን እንሰዋለን ነው የምንለው። የትግራይ ህዝብ አይነካም። ህዝብ እንደ ህዝብ አይነካም፣ አይነካም። አብይ ስለፈለገ ወላ ስለጠላ አይነካም አበደን። በእኛ በኩል ምንም ነገር ስጋት አይግባችሁ። እነዚህ የሚንጫጩት ተላላኪዎች ይንጫጩ። ወንዶቹ ወደ እናንተ ይመጣሉ። አስታጥቁ፣ አደራጁ፣ አስተምሯቸው። ወላሂ ለዛሬም አለም ለነገም ወንድሞ የልጅ ልጅ ልጅ ድረስ ወንድም ጥሩ ጎረቤትም ወንድምም ነው የሚሆኗችሁ። አፋር አትንካኝ ይላል፣ የኔን አትውረስ ይላል። ሌላ ግን ሰው እየገደለ እያስገደለ የሚኖር ህዝብ አይደለም። ይሄ ነው እኔ የማውቀው። እና አሁንም እኛ የምንፈልገው ራሳችንን ለመከላከል፣ የራሳችንን አገር ለማቋቋም፣ እንደ ህዝብ ለመሆን ነው። በቃን፣ ባሪያነት በቃን፣ መከፋፈል በቃን። ስለዚህ የኛ አንድነት ለምን እናንተን ያማችኋል? እኛ እኮ አንድ ብንሆን ያው ለእናንተ ነው። እናንተም አንድ ብትሆኑ እንወዳለን። እኛ ለምን ትጠላላችሁ? የእኛን ሀብት ለመብላት፣ የእኛን ሀገር ለመብላት የሚመኙ እሺ ይበሉ። ይሄ ዒሳውም አለ፣ ሌላውም አለ፣ አገራችንን የያዘው። እናንተ ግን ወንድሞቻችን ናችሁ። ማበረታታት፣ ማገዝ፣ ማሰልጠን፣ የሚፈለግበት ቦታ ደግሞ ካለ ከኛ ጋር እየገባችሁ መምራት። ይሄ ነው የዚች ዓለም ኑሮ፣ አብሮ ተካፍሎ መብላት ነው። ማንም ወደ መጪው ዓለም የአዱንያን ሀብት ይዞ የሚሻገር የለም ወደ አኼራ። እዚሁ ላይ ነው በቃ ያለንን ፍቅር እዚሁ ሰው ከሰው የተሻለበትን እያሳየ ለራስህ ለሀገርህ የምትፈልገውን ነፃነትና መብት ለወንድምህም። ይሄ አፋር ህዝብ አለ እዚህ፣ ድሃ ህዝብ ነው፣ መማር አለበት፣ ማደግ አለበት፣ ወደፊት ማለት አለበት። ማለት የሚገባችሁ እናንተ ናችሁ። ስለዚህ አሁን ሁሉም ነገር ወደፊት ነው። እንደምታሸንፉ በኢዝኒላህ እኛ ጸሎት እያደረግን ነው። ወላሂ ሁሉም ሰው ሐቅ የሚወድ ጸሎት እያደረገ ነው። እና ኦሮሞም አፋርም ብሔር ብሔረሰቦችም ሁሉ ከእናንተ ጎን ናቸው። ሰራዊትም እየመጣ እጅ እንደሚሰጥ ባለሙሉ እምነት አለኝ እኔ። የሚመጣው ሰራዊት ሁሉ እጁን ነው የሚሰጠው። ስለዚህ እናንተም ተቀብላችሁ እንግዲህም የሚያስፈልገውን አድርጉ። እስቲ ምሽት እንትን ብሏል። በሙዚቃም
De video onderbreekt, maar we staan op het punt om de allergrootste
ሙዚቃ ልጋብዛችሁ፣ የትግል ሙዚቃ። ኣጆኹም ነው የምንለው።
ይብል ኣሎ፣ ይብል ኣሎ፣ ይብል ኣሎ፣ ይብል ኣሎ። በሊ ስምዕዮ ድምፂ ደቅኺ ወለሎ፣ ኣነ ክንዳኺ ዝኸውን ኩሉ ክኾኖ ይብለክን ኣሎ። ይብል ኣሎ፣ ይብል ኣሎ፣ ይብል ኣሎ፣ ይብል ኣሎ። በሊ ስምዕዮ ድምፂ ደቅኺ ወለሎ፣ ኣነ ክንዳኺ ዝኸውን ኩሉ ክኾኖ ይብለክን ኣሎ። ይትረፍ ዶ ንዓኺ ከም ዝመቓሕልተይ፣ ዓደይ ጸዋሪቶ ጉብዝና ይብለኒ። ይትረፍ ዶ ንዓኺ ብደወይ ማዕርገይ፣ ኣብ ነበርኩ ነይረ ማንጸፍ መቓብረይ።
ሶሪ፣ መልእክት ነው መሰለኝ፣ ይቅርታ። ሄሎ። የይ። የይ፣ የይ፣ ኔሃይ። የይ፣ የይ። ዓምባል ምዒሃይ። ምዒ። የይ። ምዒ። ኦኬ። ሃይ። ኦኬ። ስለዚህ አሁንም ከጅቡቲ ውስጥ ነው መልእክት ሲሰጡኝ የነበሩት። ኮሎኔሎች፣ የጦር ኃላፊዎች፣ ሻምበሎች በጣም ብዙ ሰዎች ናቸው፣ ታጋዮች ናቸው። እነሱም በአጠቃላይ ነው ለጅቡቲ መንግስት፣ ለአብይ አህመድ መንግስት እንግዲህም ያስረከባቸው የሚባለው። እና ኦሮሞም ትግራይም የብሔር ብሔረሰቦች የጅቡቲ የምትባለው አገር ዛሬ አይደለም፣ ከደርግ ጊዜ ጀምሮ ጀብሃ ነበሩ፣ ምን ነበሩ፣ ምን ነበሩ፣ ሁሉ እያሳለፉ እነሱ ለመኖር የሰው ሀገር ነው የያዙት። ሰብአዊነትም የላቸውም። እንደዚህ እያሳለፉ ነው የሚሰጡት። እና አይነጋ መስሏት ጠዋት ላይ አራች ይባላል። ስለዚህ አሁን ይሄ የምነግራችሁ question mark ውስጥ እንድትይዟት ነው። ጅቡቲ ትያዛለች፣ ዋና አላት። ዋናዎቹ አፋሮች ናቸው። ስለዚህ በዚች ዓለም ላይ ውሸታምና መጥፎ ሰው ይፈለግ ነበረ። ዛሬ ግን መጥፎ ሰው ምንም አያደርግም። የእነሱ ዘመን አልቋል። ከጫፍ እስከ ጫፍ እንትን እያሉ ነው። የትግራይ ልጆች እንደምታሸንፉ ሙሉ በሙሉ ባለ እምነት ነኝ ኢንሻአላህ። ግን ይሄን question mark ውስጥ አስቀምጡት። ሌሎችም ደግሞ የምትሄዱ ጅቡቲ ሰላም ትሰደናለች፣ humanity አለ፣ ሰብአዊ መሰል አለ ብላችሁ ተሳስታችሁ ጅቡቲ እንዳትገቡ። ቀጥታ ወስዶ ወዴት ነው የሚያስረክቧችሁ? ወደ ጠላቶቻችሁ የሚያርዳችሁ ሰው ከመጣ እንግዲህም ሰላም ፈልጎ የመጣውን ሰው ሰላም ትሰጠዋለህ፣ ቦታ ታደርግለታለህ፣ ይቀመጣል። ግን ወስደህ ለጠላት አሳልፈህ መስጠት ነውር ነው። እኔስ እዛ ቦታ ላይ ሰጪ ሳይሆን እኔ የሚሰጠው እኔ ብሆንስ አትልም እንዴ? ጠላት እንዴት አድርገህ ሰው ነኝ እኮ እንደኔው ሰው ነው። ህይወቱን አሸሽቶ ያመጣ እንኳን ሰውና እንስሳም አይሰጥም። ዋ! ስለዚህ ማንኛውም ሰው የኢትዮጵያ ታጋዮች ኦሮሞም ሆናችሁ ሌላም ብሔር ሆናችሁ ጅቡቲ ማድረግ የያዘችው ዛሬ አይደለም፣ ከድሮ ጀምራ ነው። ስንት ወጣት ከኤርትራ ህይወቱን ይዞ ወደዛ የሸሸውን በሙሉ በመመለስ በኋላ እርስ በርሳቸው ተጋጩ፣ አረገችው ኤርትራ። በ3 ነው ሲደለቅ ቆየ። በ20 ደቂቃ ወይ በ2 ሰዓት ወይ 20 ደቂቃ 30 ደቂቃ አልሞላባትም። ሙጭጭ አድርጋ ነው የበላችው። ውሸታም፣ ቀዳዳ፣ ቆሻሻ ሰው ካለ የጅቡቲ መንግስት ነው። ደግሞ ዛሬ እንዴት ብሎ ነው ይዞ? በቀደም ግን ምን አደረገ መሰላችሁ? አብይ ፉአድ አህመድ የሚባል ልጅ ገብቶ ነበር። እንግዲህ ኢትዮጵያ ትልቅ ሀገር ነች። የአሕመድ ነጃሺ ሀገር ነች። ታሪክ ያላት ሀገር ነች። የመጀመሪያ ስደተኛ ተቀባይ ሀገር ነች። ይዘው አስረክቦት እስካሁን ድረስ ያሰቃዩታል ያንን ልጅ ጅቡቲ ላይ። ይሄ ነዋ ወገቤን ልከክልኝ፣ ወገቤን ልከክልኝ። የአብይ አሕመድ ዲሞክራሲ ይሄ ነው። ሰው ሰላም አጣሁ፣ ሀገሬ ላይ መብቴን አጣሁ፣ ሌቦች፣ ርዝራዦች ለአንድ ቤተሰብ የሚሰራ እንጂ መንግስት የለም ብሎ ሸሽቶ ሲመጣ ታገል ተብሎ የአፍሪካ የትግል ምንጭ መሆን ይገባል እንጂ መንግስቱ ኃይለማርያም እኮ ዛሬ አገር ጨፈጨፈ አጠፋ የሚባለው ምንድን ነው ሲያደርግ የነበረው? ዚምባብዌ አልቀረ፣ ደቡብ አፍሪካ አልቀረ፣ ምን አልቀረ፣ የአፍሪካን ታጋዮችን አምጥቶ እያሰለጠነ ነበር የሚልከው። ኢትዮጵያ የጥቁሮች የትግል የነጻነት ጮራ ነች እያሉ ነበር የሚመጡት። አያሳፍራቸውም ነበር። ኔልሰን ማንዴላ አዲስ አበባ ነበረ ጦር ኃይሎች ውስጥ አለ ታሪኩን የጻፉት። እና እናንተ ሰዎች ተማሩ፣ ተማሩ፣ ተማሩ። ከአንድ ነገር መማር ያስፈልጋል። ትናንትና በደርግ ጊዜ ምንድን ነው ያደረጉት? አማራ የአማራን ልጅ አይደለም እንዴ ጨፍጭፎ በከባድ መኪና እየወሰዱ ገደል ላይ ሲገለብጡ የነበሩት? ከአሁን በኋላ አልወልድምና ይሄን ልጅ ለዘር ተውልኝ ያለው አማራ አይደለም? ከአማራ ዛሬ ትግራይ ሲመጣ ለአማራም ለኦሮሞም ለአፋር ለሁሉ ብሔር ብሔረሰቦች ወንበር ሰጥቶ እንኩ ሀገራችሁን ያለው እሱ አይደለም እንዴ? የፈለገው ያህል ትቢል ኢትዮጵያን ዛሬ ታድሰዋል። ዝም እንዴት እንላለን? ኦሮሞ ዝም ለምን ይላል? አማራ ዝም ለምን ይላል? አፋር ዝም ለምን ይላል? ሶማሌ ዝም ለምን ይላል? ደቡብ፣ ወላይታ፣ ሲዳማ፣ ጉራጌ፣ ስልጤ ሁሉ መነሳት አለብን። ዛሬ አንዳንዶቹ ለጥቅማቸው ብቻ የሚሯሯጡ የሰው ሞት እዛ የሚሞተው እኮ ዛሬ አብይ ጋር ቤተ መንግስት ውስጥ ውስኪ ወይ ቢራ እየጠጡ ክትፎ የሚበሉት አይደለም። የድሃ ልጅ ነው። ዳቦም አልደረሰለት ሊሆን ይችላል። ቁርሱን ሳይበላ ነው ግንባሩን የሚመታው፣ ወይ ምሳውን ሳይበላ ባዶ ሆዱን። ለምንድን ነው የሚታገለው? አገር ተያዘበት። ምን ለምን ምን ምክንያቱ ምንድን ነው? ሀብት ተወሰደ ምንድን ነው? እኔ ያልኩትን ብቻ እምቢ ካልክ እገልሃለሁ የሚባል ዓላማ ሰው ተሰልፎ እንደገና እዛ መሞት እኔ በጣም የሚገርመኝ ነው። የኢትዮጵያ ሕዝብ ጅቡቲ መንግስት ምን ማድረግ እንደያዘ ሁላችሁ እንድትረዱ ያስፈልጋል። እንድትረዱ ያስፈልጋል። በጣም ነው የተሰማኝ። ሰው ሸሽቶ ከመጣ በኋላ ተይዞ አይሰጥም፣ ነውር ነው። እና አሁን በማታ የገባሁት ቀን ላይ ደውለውልኝ ነበር፣ አላገኙኝም። እኔም live ምናምን እየሰራሁ ነበር፣ ወጥቼም ነበረ። ስመለስ information አገኘሁ። የቀሩት ምናልባት ጅቡቲ እንደ ሀገር መስሏቸው፣ መንግስት ያላት መስሏቸው፣ ፍትህ ያላት መስሏቸው ወደ ጅቡቲ ሂደው እንደገና ከዳ ተብሎ ታንቀው እንዳይመጡ ነው። በአፋር አድርገው በረሃውን ውሃ አድርገው መሳሪያቸውን ይዘው ወደ ትግራይ በካርታም ቢሄዱ ወታደሮች ከሆኑ መሄድ አለባቸው እንጂ ማታ እየሄዱ ቀን እየተደበቁ ጅቡቲ መግባት ምንም አያዋጣም። በጣም የሚያሳዝን ነው። ይሄ እንደዚህ አይነት አጋጣሚ አጋጥሟል ልላችሁ ነው እንትን ያልኩት። በሌላ በኩል ድል አድርገናል፣ አሸንፈናል፣ አወዛውዘናል፣ ይዘናል፣ ማርከናል የሚባለው አማርኛ እንግዲህም ለእናንተ ብዙ የምነግረው አለም። ዛሬ ማታ ላይ ወደ 11 ሰዓት 9 ሰዓት አካባቢ ነው መሰለኝ ከሰዓት ላይ አየሮች ሂደው የሲሚንቶ ፋብሪካውን ለመምታት፣ ኤርፖርቱን ለመምታት ለምን አስፈለገ? ለምን አስፈለገ? ጦርነቱ ወደ ወዴት እየሄደ ነው? ምንድን ነው? በምን ታስቦ ነው? የትግራይን ህዝብ በዚህ አንነካህም፣ አንተን አይደለም የተወሰነ ሰው እየተባለ ኤርፖርቱ፣ ፋብሪካው ምናምኑ ለምን ለመማታት ለምን ታሰበ? ስለዚህ የትግራይ ህዝብ አትታለል። ከወንድሞችህ ከጨረሱ፣ አዋቂዎች ሽማግሌዎችን ከጨረሱ በኋላ አንተን ነው የሚገሉ። ድሮውኑ ስንት መከራ አሳልፈሃል። ስለዚህ መለያየት የለብህም። ከድሮ አባቶች ተማር። ምንድን ነው የሚሉ ይነግሩሃል እኮ፣ መጥፋት አለባት የትግራይ ህዝብ መጥፋት 5 ሚሊዮን የሚሆን ህዝብ መጥፋት አለባቸው እየተባለ ነው የሚነገረው። ዛሬ ለአንተ አዲስ አይደለም። አትታለል። ይሄ በአሉባልታ ደግሞ እጅህን አትስጥ። እንዴ ፈጣሪ አለ፣ ከሁሉ ሰው የበለጠ ፈጣሪ ካንተ ጋር ነው። ጸሎት የሚያደርጉ ምእመናን እናትና አባት አለ፣ በፈለገ ሃይማኖትም ይሁን። ስለዚህ በእነሱ ተመክተህ ለማን ነው የምትተዋቸው? ለእነዚህ አውሬ፣ ለእነዚህ ወሮበላ ነገ በቢላዋ ነው የሚያርዷቸው። እየገደሉ ገደል ውስጥ ነው የሚያስገቧቸው። እነዚህ የወያኔ ካድሬ የምን ካድሬ መቀመጫም አታገኙም። ስለዚህ በአንድነት አገራችሁን መከላከል አለባችሁ። ሌት ከቀን መጠበቅ። ጦርነት የአባቶቻችሁ ነው። ይሄ ፈሳም በቀን ነው እንጂ በማታም አይዋጋም፣ በቀንም አይዋጋም። ሲጀመር እናየዋለን። አሁን ታዩታላችሁ። እኛም በደንብ አድርገን ነው የምናውቃቸው። ለምን ብትሉኝ ብዙ ቦታ ገጥመናል፣ እናውቃለን። ስለዚህ የኦሮሞ ልጆች ጥይት አትተኩሱ፣ አትሞቱ። ቤተሰቦቻችሁ ይፈልጋሉ። አብይ የሚያርደው እዛ እየታረደ እንደገና እዚህ ጦርነት ውስጥ ለምን ትማገዳላችሁ? የደቡብ ልጆችም እንደዛ እናቶቻችሁ አባቶቻችሁ ምንም ነገር የላቸውም፣ ከተማ የላቸውም፣ እንደ ሰውም አትቆጠሩም፣ እንደ ባሪያ ነው የሚያያችሁ። ምን ብላችሁ ነው የምትሞቱት? ለማን? ለወይቷ ኢትዮጵያ። ዛሬ ዓለም ሰልጥኖ በ1500 ዶላር ሀዋ ላይ ሊበር እየተዘጋጀ እናንተ የምትበሉት ደህና ቤት የላችሁም። ዛሬ ጡረታ እየሰበሰበ ነው የሚባል ሰምተናል። አበደን። ስለዚህ ቆንጆ ዝግጅት መደረግ አለበት። ተዘጋጅተው ይሆናሉ፣ ስራቸው ነው። አጭር መሆን አለበት ጦርነቱ፣ አጭር በፍጥነት የምታልቅ፣ በቃ አጭርን ጽሁፍን። አሁን ሶማሊያ ውስጥ ያለውን 7,000 ምናምን ጦር አመጣ፣ በዛ በኩል ያለውን አመጣ። ፍርሃት ገብቶበታል። በቃ ቅዘን በቅዘን ሆኗል። ቅዘን በቅዘን ጦርነት እንደ መፈከር አይደለም። ጥላውን ይሸሻል። እንደዚህ ሞት እዚህም አሉ እንዴ አያምንማ፣ ራሱን አያምንም። ስለዚህ በርቱ ነው የምንላችሁ። በርቱ፣ ፈጣሪ ከእናንተ ጋር ነው። እንግዲህም እኔ ጦርነት ጥሩ አይደለም፣ ውድመት ነው። የሰው ህይወት ይጠፋል፣ ህፃናት ህይወት ይቀጠፋል። ግን ነፃነት ካጣ በዚህም ሞት ነው፣ በዛም ሞት ነው። በራብ ከምትሞት፣ ፍትህ አጥተህ እየተጫወተብህ ከሚገልህ እየተከላከልክ በክብር ብትሞት ይሻላል። ሞት ደግሞ ጦርነት ስለገባህ አይደለም። ጦርነት ስለገባህ አይደለም። መድፍ ቢንጫጫ፣ ነፋሪት ሚሳኤል ቢወረውር ቀንህ ካልደረሰ እንደዚህ እንኳን አይጭርብህም። የባሩድ ጭስና ጥላት ይዘህ ነው የምትወጣው እንጂ እንደዚች አይነካህም። ቀንህ ከደረሰ ደግሞ ከኋላም ካለህ መጥቶ ለይቶ ነው የሚመታ። ይሄ የቀንና የሰዓት ጉዳይ ነው፣ የፈጣሪ ስራ ነው እንጂ የሰው ስራ አይደለም። ስለዚህ አትፍሩ እና አብይ መካሪ አጣ፣ ልጆች አለው፣ ወንድሞችም አለው። እንደዚህ የሚጨክነው ለምን እንደሆነ I don't know፣ ሊገባኝ አልቻለም። የሰው ልጅ ጦርነት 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 እያለ ጦርነት አውዳሚ ነው። ሰልጥነናል፣ ኢትዮጵያ ብልጽግና መደመር ምናምን እየተባለ መቀነስ ነው የተያዘው። አሁን እኮ ሰው ሊገደል ነው። ሚሳኤልም ምናምንም ሊወረወር ከሆነ መደመር አለ፣ መቀነስ ነው ይሄ። እና በርቱ፣ በርቱ። ጀግና ጋር ፈሪ ጋር እንደመኖር አለም። ጀግና ጋር ስትሆን ግን ምን ይደረጋል? ጽናት።
ከም ነብርን ኣንበሳን ማእገር፣ ከመይ ኢኻ ወያናይ መሪር በሊሕ ኣንበሳ በረኻ ዘይፍተን፣ ንውዕለትካ ዝኸፍል ተስኣነ። ይነቐል ዝበሉኻስ ይነቐል፣ ይተኸል ዝበሉኻስ ይተኸል፣ እንዳንእከል እንዳንእከል፣ ሓሳዊ ዶ ከይገድፍ ኣብ ዝኸደ ይኺድ ኣብ ዝሃሎ ይሃሉ። ብሬን ስደደን ብሬን ስንሻ፣ ብሬን ስደደን ብሬን ስንሻ፣ ናይ ሰላም ኣርማ ሓቂ ዝጽርሃ። ትጋ ትጋ ትግራዋይ ጎይታ፣ በዓል ድርብ ዋልታ፣ ሽግር ተሰጊሩ ብኹናት ሃልሃልታ፣ ብዓቕሎም ተኾስኪሱ ብደሞም ጠጢዑ ለምሊሙ እቲ ባይታ። ትጋ ትጋ ሃገራት ተሸፊኑ ጎቦ ስልጥሮታት፣ ማዕርነት ተስፊኖም ብሄር ብሄረሰባት ሓወልቲ ተኺሎም ሓወልቲ ሰማእታት ብደሞም ዝጠልቀየ ቃል ኪዳን ኣያታት ንሰላም ዘይኮነን ንኹለን ብሄራት። ትጋ ትጋ። ቆልዓ ወይን ሰግዶም ወዲ ሰግዶም ደቢቕዋ ይሰግዶም ወዲ ሰግዶም ቅድመ ደረስ ዝኾንካ እንዳዕዶ ከም ፍልጠትካ።
አይዟችሁ፣ አይዟችሁ። የኦሮሞም ኃይል በጣም እየገሰገሰ ነው። በጣም በጣም እየገሰገሰ ነው። ትንፋሹን በቃ እያሳጠሩት ነው። ይሄ የሚወራው ሚዲያ ላይ ውሸት ነው። ሚዲያ ተቆጣጥረውታል። ሜዳ ላይ ግን ልብ ነው፣ ብረት መብዛት አለም። እያነቁት ነው። በቃ በጣም ታሪክ እየተሰራ ነው።
ክንዲ ንዓድዶም ሰማየ ፈሊጥኮ ይርኤካን ካብቶም ብጾትና ጼና
እዛው መከላከያ ውስጥ ያሉ ልጆች አሉ፣ እኛ የምናውቃቸው ከኛው ቋንቋ የሚናገሩ፣ አጃይብ ነው የሚናገሩት። አጃይብ። አትሞቱ፣ ውጡ ነው የምንላቸው እኛ። ውጡ ወደ ቤታችሁ፣ አያገባችሁም። አገር አልተወረረ፣ የገዛ ወንድሞቻችሁን አትግደሉ።
ትግራይ ትግራይ ትግራይ
እና ያው ነው። አሁን ሌላ ምንም ነገር የለም። እንግዲህም የኢትዮጵያ ሕዝብ ከትግራይ ህዝብ ጎን መሆን አለብን። ብሔር ብሔረሰቦች ሁለት ነገር አለ። በግዴታ ኢትዮጵያዊ ትሆናለህ፣ እኛ የፈለግነው ኢትዮጵያዊ ትሆናለህ፣ አበደን አንሆንም። ፍትህ ያላት፣ ዲሞክራሲ ያላት፣ እኩልነት ያላት፣ ለሁሉ እኩል የምትሆን፣ ሁሉን ነገር እኩል የሆነ፣ ለጥቁር፣ ለነጭ፣ ለባሪያ ሳትል ፍትሐዊት ኢትዮጵያ ከሆነች አብረን የምንገነባት ኢትዮጵያ አብሽር አንድ ላይ አለን። እኛ የፈለግነውን አብይ አሕመድ ንጉስ እንዲሆን ኢትዮጵያ ልጆች ያልቃሉ። ይሄ ከስንት አገር በብድርም በምንም የመጣ ገንዘብ ወንድምህን ለመግደል አገር ለማውደም ይደረጋል። ኢትዮጵያ እየተባለ ይዘመራል። አበደን በብሔራችን መንግስት እንሆናለን። ትግራይ እኛም ማገዝ አለበት። ተበታትነን ኦሮሞ መንግስት ይሆናል፣ ትግራይ መንግስት ይሆናል፣ እኛም መንግስት እንሆናለን። ደቡብ ሁሉም መንግስት ይሆናል። ተከባብረን አንድ ከተማ ሮሰንቦርግ የምትባል አንዲት ከተማ መንግስት አለ እንደ አውሮፓ ውስጥ? ታዲያ ይሄ ዝም ብሎ የሚመታው ድምፅ የሌለው ወላ ምንም የሌለው ቅነም የሌለው ጊታር በቃን። እየተዘመረ እየተዘመረ ተበላ ተጠጣ። ምንም የሚሰራ ስራ እኮ አልነበረም። ክትፎና ጠጅ ነበር የሚጠጣው። የሰውን ላብ እንደዚህ እየተደረገ እየተበላ፣ ጭሰኛ ጅንጃንካ እየተባለ፣ የመሳፍንት የምን የሰውን መሬት በገመድ እየተለካ። ስለዚህ ያ ዘመን አልፏል። አሁን አይመለስም። ኦሮሞም የመኖር መብት የሰጠው አላህ ነው። ሲወለድ ራቁቱን ነፃ ሆኖ ነው የተወለደው። እከሌ ይነግስብሃል፣ እከሌ ይገልሃል። ስለዚህ አማራም ኦሮሞም ትግሬም ሁሉም ነፃ ሆኖ ነው የተወለደው። ተከባብረን ተፈቃቅረን ሼር መሆን ይቻላል። አዱንያ እኮ ሼር ነው እንጂ ኢትዮጵያ የምትባል ሀገር ካርታ ምኒልክ በፊት ስላነሳት ያቺ ካርታ እንዳትገነጥል ተብሎ የኢትዮጵያ ልጆች እየተፈጩ ምንም ጠብ የሚል ነገር ያልተገኘ፣ ዛሬ ትግራይ ከመጡ እስቲ 30 ዓመት ለውጥ የለም። አዲስ አበባ አልተገነባም፣ ፋብሪካ አልተከሉም፣ ኢንዱስትሪ ዞኖች አልመጡም፣ ድልድይ አልተሰራም። አጥፍተው ይሆናል። አዎ አጥፍተው ይሆናል። ግን ዛሬ አጥፊዎች እነሱ ሳይሆኑ ተሰጣችሁ። ኦሮሞ ለምን ይሞታል? ሽመልስ አብዲሳ የትግራይ ልጅ ነው እንዴ? የአማራ ክልል የሚያስተዳድረው የትግራይ ልጅ ነው እንዴ? የአፋርን ክልል የሚያስተዳድረው የትግራይ ልጅ ነው እንዴ? ሶማሌን ክልል የሚያስተዳድረው ሙስጠፋ ትግራይ ክልል ነው እንዴ? ለምን ሀገራችሁና ህዝባችሁ ጋር ቁጭ ብላችሁ አብይ የሚላችሁን ዝም ብላችሁ ቂጣችሁን ባዶ አድርጋችሁ እዛ ከምታጨበጭቡ ለምን ህዝባችሁን አትሰሙም? ምን አለ ችግር? መፍትሄውስ ምንድን ነው? በምን አይነት መንገድ ነው የምንፈታው? እስቲ እንቀመጥ፣ እንደማመጥ። አገር የጋራ ነው። እዚች ዓለም ላይ እኮ 60 ዓመት 7 ህይወቱን እያሳጠራችሁት ነው። በራብ የምትገሉ፣ በእጦት የምትገሉ፣ በስቃይ አሰቃይታችሁ አናዳችሁ የምትገሉ፣ ከሀገር የምታሳድዱ፣ ባህር የሚሞት እንዴ እናንተ እኮ ጀሃነም ነው ሰው ላይ የፈጠራችሁት። ከኢትዮጵያ ላይ ኢትዮጵያ ውስጥ ካልተሰደደ ኢትዮጵያዊ ውጭ ሀገር ደቡብ አፍሪካ በጫካ ውስጥ አውሬ እየበላው፣ በባህር ላይ የአሳ እራት እየሆነ፣ በስንት ላይ ስንት አይነት ነገር ነው ማሳየት የያዛችሁት። አሁን ደግሞ ሄዱ እነዚህ ሰዎች፣ ሀብትም አለ፣ ፋብሪካውንም ትተው፣ ሰራዊቱም አስረክበው፣ አየር ኃይልም አስረክበው ሁሉ ሄዱ። ስንት ግድብና ስንት ድልድይ የሰራው በመለስ ዜናዊ ዘመን አለም እንዴ? ሄዱ፣ ተደበቁ። እኛ መንግስት ራሳችን እንመርጣለን፣ እናንተ ብታደርጉልን አይሆንም። እውቀትም አላቸው፣ የፖለቲካ ብስለትም አላቸው። አናጨበጭብም ስላሉ በመጀመሪያ ብልጽግና ሲመሰረት ያለ ህጋዊ ተመሰረተ። ምክትል ፕሬዝዳንት የለውም፣ ሂሳብ ሹም የለውም፣ ምን የለውም። አብይ ህፃን ልጅ ነው። አብይ ኢትዮጵያን የሚያተራምስ አንድ ህፃን ልጅ። በቀደም ፓርላማ ላይ እኔ ያመጣሁት ገንዘብ አለ። እሱ ፕሬዝዳንት ባይሆን ማን ነው 10 ብር የሚሰጠው እንዴ? የኢትዮጵያ ጠቅላይ ሚኒስትር ባይሆን ማን ነው ውሃ የሚጠጣበት 1 ብር የሚሰጠው? ቦታውስ ረሳውና እኔ ያመጣው ማንም ያልሰጣችሁን ነገር ስለሆነ ልትጠይቁኝ አልችልም አለ። ፓርላማ ላይ ተቀምጦ ማለት ነው። ስለዚህ ይሄ እብሪተኛ የሚያውቀው ተንኮል የሰፈር ጎረምሳ ነው የሆነው። በቃ ና እከሌን እንትን በላት፣ ያችን እዛ ንገትራት፣ ያንን እንደዚህ እንበለው፣ እንጨፍልቀው የሚባል እንደዛ አይደለም። አገር በእንደዚህ አይተዳደርም። አገር ድምፅ አለ። ትግራይ 5 ሚሊዮን እስከ 8 ሚሊዮን ይሆናሉ። አዋቂ አላቸው፣ ፕሮፌሰሮች አላቸው፣ ወታደሮች አላቸው። የሀገራቸውን ጉዳይ እነሱ መፍታት አይችሉም። አንተ ማን ሆነህ ነው ዛሬ በአየር የምትደበድብላቸው? መከላከያ ላውጣን ደግሞ ብስለት ያለህ መስሎ በምላስህ እያስፈራራኸኝ ቀን ከማታ በየስብሰባው ላይ ለጦርነት እየተዘጋጀህ እያዘጋጀህ እየፈከርክ እንዴት ብለህ ነው ሰራዊት አውጥተህ ይዘህ የምትወጣው? እኔ 30 40 ዓመት የገነባሁትን እኔን ልትገልበት እኔ ከቤቴ ይዘህ እንድትወጣ እሰጥሃለሁ ቢላዋም ቢሆን ጭንቅላት ለራሱ ንፍጥ መሆኑን እዛ ላይ ነው በደንብ አድርገህ። ዛሬ ደግሞ እኔ የእሱ ጉዳይ አያገባኝም፣ የእሱ አጨብጫቢዎች ጉዳይ አያገባኝም። እኔ የሚያገባኝ ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች የሚያልቁት ህፃን ልጆች ዛሬ ይሄው አብይ አህመድ ፍራሽ ላይ ጭማቂውን ጠጥቶ ምን የመሰለ ምግብ በዶክተር የተመረመረ በልቶ በአጃቢዎች በሺዎች የሚቆጠር ሰራዊት አጅቦት ነው የሚተኛው ከሚስቱ ጋር ምን የመሰለ ፍራሽ ላይ። ያ ድሃ ልጅስ ሳምንት የለበሰውን ሌንጀር ሳያወጣ ምንም በማያገባው ድንበር አልተወረረ፣ አገር አልፈረሰች፣ ምንም ነገር ችግር የሌለበት አብይ አህመድ የሚፈልጋቸው ሰዎች ስለሌሉ ብቻ እነዛን ሰዎች አብይ አህመድ አውርዱ ስላለ እንዲያወርድ ይሄ ቀላል ነገር አይደለም። ማንኛውም ሰብአዊነት ያለው ሰው ዛሬ ከትግራይ ጎን ቆምክ አለ ሰብአዊነት ጋር ቆምክ ማለት ነው። የትግራይ ህዝብ በገዛ ቤቱ ውስጥ ነው መጨፍጨፍ የያዘው። በገዛ ቤቱ ነው ጦርነት የታወጀበት። ዛሬ የኢትዮጵያ ክልል አስተዳደሮች ቆሻሻ መሆናችሁንና ባንዳ መሆናችሁን አሳወቃችሁ። በጣም ታሪክ የማይረሳው ነው። ዝም ማለት ነበረባችሁ። ማስታረቅ መሞከር ነበረባችሁ። መግለጫ ማውጣት። እነዛ ነፍጠኞቹ ያውጡ፣ ዓላማ አላቸው፣ የሚፈልጉት አላቸው። አንዲት ኢትዮጵያ ሌላውን እየገደሉ ለመኖር ሌላ ዓላማ አላቸው። እናንተ ግን ለሌላ እስቲ ትናንትና አፋር ሲገደል የነበረ የአፋር ክልል አፋርን ዳር ድንበሩን ማስጠበቅ፣ ለአፋር መናገር፣ ትናንትና የተደረገው ካርታ ይሄ ድንበሬ አይደለም፣ ከድሬዳዋ አልፎ እስከ ሶማሊላንድ ነው ድንበሬ፣ መሬት ተይዞብኛል ከሚል አፉን ተሸጉጦ እንደነበረ ቆይቶ ወያኔ መከላከያ ሚኒስተር፣ መከላከያ ሚኒስተር፣ መከላከያ ሚኒስተር የሰራው ማን ነው የሰራው? ኢትዮጵያ መከላከያ ሚኒስተር ነበራት እንዴ? ወያኔ አይደለም? ዛሬ ወያኔ በጦርነት ነው የመጡት። በደሉኝም በሉ አረዱንም በሉ በጠመንጃ ነበር የገቡት። ዛሬ የእናንተ ልጆች ከአብራካችን ወጡ የምትሉት በስንት የኦሮሞ ልጆች ወጣቶች ደም የመጣው አብይ ኦሮሞን ምን እያደረገው ነው ያለው? እሺ ሀጫሉ ሲገደል ስንት ኦሮሞ ነው የሞተው? ጆሃር ሲከበብ ስንት ኦሮሞ ሞተው? እነ ጆሃር ምንም ብለው ነው የታሰሩት? ዛሬ ትግራይንም አጥፍቶ ጆሃርንም አስሮ ብቻውን ለመመረጥ ይሄ ነው ዓላማው። ሰው ቢሞት ደንታ የለው። ምንም የሚጠፋው ይሄ ሁሉ ሀብት ደንታ የለውም። ሁለት ሶስት ነፃ ማውጣት የሚችል መሳሪያ ዝም ብሎ በረሃ ላይ ሊተኮስ ነው አሁን በወንድሙ ወንድሙ በወንድሙ ላይ። ፓርላማ ውስጥ ገብተው ሲያነቡ ነበረ። የልጆች አሁን ደሴ ውስጥ ያለውን ልጅ ፖስተው እዛ ውስጥ የታረዱት ናቸው። 200 300 ታረዱ። 10,000ም ቢሆን ወንጀል ነው። የሰው ልጆች ለምን ይታረዳሉ? ወንጀል ነው፣ ትክክል አይደለም። ግን የምትፖስቱት ምን ለማለት ነው? ማን ነው አማራን ግደሉ ያለው? ማን ነው አማራን እንዲገድል ህጋዊ ነው ያለ ሰው አለ እንዴ? ወንጀል ነው። አማራም ኦሮሞም ሁሉም ኢትዮጵያ ልጆች ናቸው። እየለያችሁ ማልቀስ ግን ዘረኝነት ሰው ውስጥ የረጫችሁት እናንተ ናችሁ። አይነቀልም። ይሄ ዛሬ ሁለት አማራጭ አለ። አገር ያለው ሁሉ ሂዶ አገሩ ላይ ይቀመጥ። ከዛ በኋላ ምርጫ አድርገን አዲስ አበባ ፌዴራል ከተማ ላይ እንገናኝ። ሰው አገር ውስጥ ገብተን በኢትዮጵያ ስም እንኖራለን። አገራችን ሰው አናስገባም። እኛ እንደፈለግ እናሽከረክራታለን። ዘመኑ አልቋል። የተነፈሰ ጎማ ነው መኪና የምታሽከረክሩ፣ ብዙ አይሄድም፣ አያስኬድም። የተነፈሰ ጎማ ነው። ስለዚህ ዛሬ ይሄ ጦርነት አፍሪካን ቀንድ ሁሉ ያተራምሳታል። ኢንሻአላህ ደግሞ ነፃ እንወጣ ይሆናል። እኛ ነፃ እንወጣ ይሆናል። አገር እንገነባ ይሆናል። አገር ነበረን፣ አገር እንገነባለን። ምኒልክ አልሰጠንም አገር። ምኒልክ ቅኝ ግዛት ነው የያዘን። ከዛ ቅኝ ግዛት ስቲል እስካሁን ድረስ አልወጣንም። እስካሁን ድረስ አልወጣንም። ኢትዮጵያ አንድ ያደረጋት ምኒልክ ነው። መስጊዶችን እየሰበረ ቤተክርስቲያን እያደረገ ከነ ህይወት እየቀበረ ስንት ወንጀል ነው የተፈጸመው። ያንን አትበሉ። እኔ ነኝ የተበደልኩት። አንተ ምን የምታውቀው ነገር አለ? ከ100 ዓመት በፊት እኔ አያቴ ተገድሏል። ቤቴ የቆየኝን ታሪክ ባነብ ለምን እንትን ይልሃል? ይቅርታ፣ ያ እነዛ ያደረጉት ይለዋል። እኛ ወጣቶች ነን። ስለዛ ስላለፈው አያገባንም። ስላለፈው አያገባንም። አዲስ ግን ታሪክ እንስራ ይባላል እንጂ አንተ የምታወራው ሁሉ ውሸት ነው። እኔ የማወራው የ3000 ዓመት ታሪክ የተፈበረከ የእኔ እውነት ነውና ተቀበለኝ፣ አሚን ብለህ አንብብልኝ። ማን ነው የሚቀበል? ለምን እቀበልሃለሁ? እኔ አንዲት ያህል አንዲት ነጥብ እዛ ታሪክ ውስጥ የለኝም። እኔ ለምን ትተርክልኛለህ? አልሰማም። እኔ የኔ አይደለማ። ኢትዮጵያ የምትባል ሀገር እኔ አላቃትም። እኔ አፋር የራሱ አገር እንደነበረው፣ ሶማሌ የራሱ አገር እንደነበረው፣ ትግራይ የራሱ ስልጣኔና አገር እንደነበረው፣ ኦሮሞ የራሱ አገር እንደነበረው፣ ንጉስ እንደነበረው ይሄ ነው የማውቀው እኔ። ትናንትና በአውሮፓውያን እብሪት ሰው በጦርና በጋሻ በሚዋጋበት ዘመን አገር በዚህ ለኤርትራ ተሽጦ፣ የኔ አገር ማለት ነው፣ በዚህ ለፈረንሳይ ተሽጦ በዛ በመጣው መሳሪያ እየተገደል ቅኝ ግዛት ተይዘን ዛሬ ይሄ ነው ታሪካችሁና ይሄን እሺ ብላችሁ ተቀበሉ፣ ቅዱስ ነገር ነው። የለማ ፍትህ አላገኘሁም እኔ ከዛን ጊዜ ጀምሮ።
እንዴ የሚመጣልኝ አንድ ሌባ፣ ፍትህ የለም፣ አቤት የሚባልበት የለም። የመጣው ሁሉ ጋሻና ጦር ይዞ ለጦርነትና ለማጥፋት ነው እንትን የሚለው፣ የሚደማመጥ የለ። ምንድን ነው የሚደረገው? እስቲ ምን አይነት ሀገር ነው የምንመሰርተው? ወደ የት እየሄድን ነው? አይበቃም እንዴ? ሶስት አራት ትውልድ ነው በዚህ ያሳልፈው። ዛሬ ኦሮሞ ተማሪ፣ ዩኒቨርሲቲ ተማሪዎች ኦሮሞ ስለሆኑ ብቻ ሰው ይወሰዳል። የደህንነት ስጋት ካለው የኢትዮጵያ መረጃ አለ፣ እሱ ወደ ፖሊስ ያስተላልፋል። ዜጋ ነው። ከዛ በኋላ ተመርምሮ ስህተተኛ ሆኖ ከተገኘ የሀገሪቷ ህገ መንግስት አለ፣ ፍርድ ቤት ይፈርዳል። መጥቶ የሚረሽን አካል ዝም ብሎ የሰውን ልጅ እንዴ፣ የኦሮሞ ልዩ ኃይል፣ የጅንጃንካ ልዩ ኃይል እየተባለ በአብይ አህመድ የተመለመለ ሌንጀር አድርገው ሌላ ቋንቋ ተናጋሪ የውስጥ በሽታ ያላቸውን አምጥተው ልጆቹን አውጥተው ጭንቅላታቸውን ቆርጠው ለጅብ። ሰው እንደዛ አይፈራም። ታጨክኑታላችሁ እንዴ? ሰው ስትገሉት ሌላው ሲሞት እሪ ትላላችሁ። እኛ ስንሞት፣ ልጆቻችን ሲሞቱ፣ ሴቶቻችን ሲሞቱ፣ አገራችን ዛሬ አሁን ከጅቡቲ ወደ 1000 የሚሆኑ ሰዎች ቤት ሊሰሩ እያመጧቸው ነው። አፋር መሬት ላይ እንትን ነው። አብይ ምን አላቸው? የትግራይን ጦርነት ልጨርስና የትግራይን ጦርነት ከጨረስኩ በኋላ የአፋርን መሬት እሰጣችኋለሁ። ከተኙ ይተኛሉ፣ ካልተኙ እጠርጋችኋለሁ። ድንበራችሁ ሶማሊላንድ ነው፣ መሬቱ የአፋር ነው። ከኖራችሁ ወንድሞቻችሁ ናቸው። እምቢ ካሉ እኛ እናያለን። ይሄ ሀገራቸው ነው፣ ይግቡ። አፋሮቹ ምን አላቸው? እዛ መስራት ትችላላችሁ፣ ወታደር አድርገው እነዚህን ግቡና አሁን መንደር እንዲሰሩ ከዛ ሰው ከጅቡቲ በኃይለኛ የሆነ ባጀትና መሳሪያ የተሰጣቸው የሰለጠኑት ወታደሮች ልዩ ኃይሎች መጥተው በአፋር ከተሞች መሃል የአፋርን አርብቶ አደሮች እየገደሉ ነው። እንደዚህ አይነት ኢትዮጵያዊ ነን በሉ፣ ዘምሩ። እነዛ ቁርጥ ነው፣ ሶማሌ ነን አይደለንም ኢትዮጵያዊ የሚሉት ኑ ወንድሞቻችን ናችሁ፣ እናንተን የሚመስል የለም፣ እኛ ኢትዮጵያዊ ነን የሚባሉ በእርግጫ። እንዴ ምን አይነት ሀገር ነች? እኔ ወላሂ በጣም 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 የሚገርም ነው፣ የሚያሳዝንም ነው። ስለዚህ አንድ ሁነን አሁን መመከት አለብን። ይሄ የሚሆነው ወላሂ ነው የምላችሁ፣ አብይ ትግራይን ካሸነፈ የኢትዮጵያ ውስጥ ከ100 ዓመት በፊት የነበረው ሚኒሊክ ይመለሳል። በቃ ከዛ በኋላ ይጫወቱብናል። በሄድንበት ቦታ በመድፍ በሄሊኮፕተር እየወረዱ ያጭዱናል። አሁን ግን የመጣው ይምጣ ዋጋ ከፍለን ከትግራይ ጎን ሁነን ማጨድ አለብን። እኛ በሽተኛውን ሁሉ አገራችን የኛ ነው። ከአዋሽ አለፍ ብሎ ከመተሐራ ሲያልፍ አፋር እንዳለ ማወቅ አለበት። አፋር አፋር መሽተት አለበት ሀገሩ። ወደዛ ሲሄድ ደግሞ ወደ ትግራይም ሲገባ ትግራይ ትግራይ መሽተት አለበት ሀገሩ። ወደ ኦሮሚያም ሲገባ ኦሮሞ ኦሮሞ። እኔን ነው የምትመስለው። እኔ ድቃላ አይደለሁም። የአባቴ ልጅ ነኝ። ቋንቋ አለኝ፣ ብሔር አለኝ። በማንነቴ ከጠላኝ ሂድ ተጠረግ። እኔ ሀገርህ አልመጣሁም፣ ሀገሬ የመጣሁ አንተ ነህ። የግድ ነው እኮ መሬቱን ስለፈለግክ ኢትዮጵያዊ ነህ እያልክ እያታለልክ ልትገለኝ፣ እየገደለው አብሮ መኖር አለ እንዴ? ስለዚህ ማንኛውም ሰው ዛሬ በእውነት እንነጋገር፣ በእውነት ከእውነት ጋር እንሁን፣ ከእውነት ጋር እንሁን። ዛሬ ዝም ብላችሁ በተረት ተረት ኢትዮጵያ ፈረሰች፣ ኢትዮጵያ እንደዚህ፣ ምን አይነት ኢትዮጵያ ነው እስቲ የምትፈልጉት? አፋር ራቁቱን እየሄደ ነው። ራቁቱን እኮ አልተወለደም። አገሩ ሀብታም አገር ነው። ሀብቱ እየተበላ ህግ የለም። ዛሬ ከጅቡቲ ወር ያመጣውን ኮንትሮባንድም አለም ልብስና ዘይት ምናምን ነው። 35 ግመል ተወርሶ እንደገና ዛሬ እንዲከፍል 40,000 ለጉምሩክ፣ 30,000 ለፖሊስ፣ 15,000 ግመሎች ያዙ። ህግ የለም። ቢደውል ለነ ኮሎኔል ኢብራሂም ለነ ምናምን አበደን። እነሱ ዛሬ አፋር ክልል ላይ ሁለት ነው ጥብስ የሚበሉ air condition ላይ የሚተኙ ተላላኪዎቹ ናቸው። የአፋር ህዝብ መብራት እንኳን የለውም፣ ጥሩ ቤት የለውም፣ ጥሩ ምኝታም የለውም። እንዴ ምን አይነት ኢትዮጵያ ነች እናንተ የምትነግሩን? ኢትዮጵያ ኢትዮጵያ እያላችሁ የምትዘምሩ ሰዎች ምን አይነት ኢትዮጵያ? ይሄ የምታዩት አፋር ውስጥ ነው የምላችሁ። ባንዳ ተላላኪ ቆሻሻ የሚዘርፈውን ዘርፎ እሱና ቤተሰቦቹ ናቸው air condition ውስጥ ጥሩ ምግብ የሚበሉት። ሌላው አፋር ህዝብ ቁርስ ከበላ ምሳና እራት የለውም። ሳምንት የማይበላ አለ። እርዳታውን ስንዴውን የሚሸጥበት ህዝብ ነው። መድኃኒቱ እዛው ሰመራ ሲወጣ እዛው ተሽጦ ነው እንትን የሚሉት። Expire የሆነ መድኃኒትና ወይ ባዶ ካርቶን ወስደው expire ሆነ ብለው በየወሩ ያቃጥላሉ። ህዝቡ ወይታለ እንዳይላቸው። ወባ ታሞ ክሊኒክ በራፍ ላይ ተኝቶ እዛ ነው የሚሞተው የአፋር ህዝብ። በመውለድ 4 ቀን 5 ቀን አምቡላንስ መኪና አይታዘዝላትም። ኃላፊዎቹ ለጫት ማምጫ ወደ ታች ላይ ሲሄዱ ልጇን እዛው እንዳለች የሚሞቱ ሴቶች ናቸው እኮ የአፋር ሴቶች። እንዴ ምን አይነት ኢትዮጵያዊ ነው ሆኑ የምትሉን? ኧረ ተው ተው ተው። እናንተ አውሮፓ፣ አሜሪካ፣ የተለያየ ቦታ ሆናችሁ የእኛ አገር ቱሪስት ልትመጡ፣ ቀይ ባህርም ልትታጠቡ፣ ሆቴሎች ልትሰሩ፣ ሌላም ሌላም። ቀይ ባህር የእኛ ነው፣ የአባታችን አባቶቻችን አያት አያታችን አጽሙን ከስክሶ ደሙን አፍስሶ ያቆየን መሬት ነው። ስለዚህ እኛ የምንለው ትግራይ ወንድሞቻችን እገዙን። ወላሂ የነፃነት ዓመት ነው ዘንድሮ፣ የነፃነት ዓመት ነው። የነፃነት ነው። እኛ ደግሞ ብዙ አንፈልግባችሁም። የቻላችሁትን ያህል አስታጥቁን። ከእነሱ እየቀማን እንታጠቃለን። በስ እንዴ ተደጋግፈን መሄድ ነው። አለ እኮ አለቀስን፣ ወየዋል፣ መጡ፣ ገዙን። ደህንነቶች አምጥተው አሁን አንዱ ሲሄድ ሌላ የፌዴራል ደህንነት ነው ይባላል። እዛ ውስጥ አለ። ጉቦ እየተቀበለ ምን እየተቀበለ እያሸማቀቀ እዛው ይኖራል። ለምን ተብሎ ነው? የአፋር ሀገር ከአዋሽ ጀምሮ ወታደሮች ካምፕ፣ እኛ ወራሪዎች ነን እንዴ? ወይስ ወራሪ መሆናችሁ እኮ የታወቀ ነው። እኔ የወራሪ ኃይል ምለው ሌላ ክልል ላይ ድንበር ላይ ነው ያላችሁት። ኦሮሚያ እንኳን አልገባችሁም። አሁን ልዩ ኃይል ነው የሚገባው። እኛ ሀገር ገብታችሁ በየቦታው ካምፕ አለ፣ ሰመራ አለ፣ ሌላ ቦታ አለ። መሬቱን እንፈልገዋለን ለልማት። እኛ ወራሪ አይደለንም። የማንም ቆሻሻ ዲቃላ የሰጠን መሬት የለንም። እኛ የተወሰደብንም መሬት አለ፣ በደማችን እናስመልሰዋለን። ዘንድሮ ዓመታችን ነው። እናንተ ሁለት ነገር ማወቅ አለባችሁ። ይሄ የኢትዮጵያ መንግስት ነኝ ምናምን የምትለው፣ እኛ ወደሚያስፈልጉት ዓለም ላይ አገር የሚያንቀጠቅጡት ጋር ኮንታክት ማድረግ እንችላለን። በር ላይ ነው ያለነው። የዛን ቀን ግን አንተ እንደምታውቀው ተረን ተረት አይደለም። ህዝባችን እየሞተ ምናምን ለህይወታችን አንሳሳም። እኛ ለተንኮል ግን አንነሳሳም። እጃችሁን አንሱ። ትግራይ ትኑርበት በሰላም። ሳብ ጦርህን፣ ውጣ ከአፋር፣ ውጣ ከኦሮሚያ። ሪፈረንደም እናድርግ ቁጭ ብለን። እናንተ ኢትዮጵያ እኛ ከፈረሰች ማናችሁ እናንተ? እስቲ ማን ናችሁ? ምንድን ናችሁ? ማን ናችሁ? ፈጣሪ ናችሁ? ኢትዮጵያን የጠፈጠፋችሁ የጋገራችሁ ናችሁ? ይሄ መሬት እኮ ኢትዮጵያ የምትባል ሀገር ከመምጣቷ በፊት የነበረ ህዝብ ነው ያለበት። ከአባቶቻችን ነው የወረስነው። እኛ እንደፈለግን ካላደረግናችሁ አትውጡም። ጥሩ ከሆናችሁ እኛ ራሳችን እንመጣ ነበር። ታስጠጉናላችሁ ወይ? ከእናንተ ጋር አንድ ታደርጉናላችሁ ወይ? እኛ ልንል ነበረ። አንድም ነገር መለስ ዜናዊ የመጣ ጊዜ ዩኒቨርሲቲ አድርጎልን ነበረ አዲስ አበባ ላይ። ከዛ በኋላ ያንን ዩኒቨርሲቲ ተዘጋ። ተማሪዎቻችን እንዳይማሩ ኤርትራ በአቅሟ ኢሳያስ አፈወርቂ ሌላ ሌላ ነገር ይኖረው እንጂ ከአፋር ክልል በ100 ጊዜ ነው የሚሻለው። ልጆቹን እየወሰደ ምግብ እያበላ፣ ትምህርት ቤት፣ አዳሪ ትምህርት ቤት እያደረገ፣ ምን እያደረገ ለሰው ልጅ ያለውን ሐቅ ነው የምንናገረው። እዚህ ምንም ነገር ኢትዮጵያ ትልቅ ሀገር ነች። የተማረ ኃይል አላት፣ ፕሮፌሰሮች አላት። እንዴ አፋር እንዳይማር አይኑን እንዳይገልጥ ፖርቱጋሎች ጋር እኮ አባቶቻችን ቢዋጉ ድሮ በሃይማኖት ነበረ። ያ ዘመን አለፈ። ዛሬ ሃይማኖት የግል ነው፣ ሀገር የጋራ ነው። ያ ሃይማኖት ደግሞ የዓለም ነው። ዛሬ ፕሮቴስታንት ከሆንክ ኦርቶዶክስን ትጠላለህ፣ ካቶሊክን ትጠላለህ፣ እስላምን ትጠላለህ። እስላም ደግሞ ኦርቶዶክስን ምን የእናንተ ፖለቲካ ነው። አብሮ የኖረ ህዝብ ነው ይሄ። ቁማሪስቶች ዛሬ አዲስ ነገር ታመጣላችሁ። የነበረ ሃይማኖት ለማጥፋት፣ የነበረውን አገር ለማውደም፣ የነበረውን ህዝብ ለማውደም፣ እናንተ ከዛ በኋላ በአረብ በገመድ ለመሸጥ አታደርጓትም። ይሄን እድል አንሰጣችሁም አበደን። ይሄን ነው እና አብይ አንተ ወንበር ላይ ያደረገህ አንድ ፈጣሪ ነው። ይሄን ማወቅ አለብህ። እችንም አቅም ፊት ፊት የሚያደርግህ አንድ ፈጣሪ ነው። ግን አሁን አና አልክ፣ እኔ አልክ። እኔ የምትለውን ቃል እግዚአብሔር አይወድም፣ አላህ አይወድም። አሁን ደግሞ መውደቂያህ ደርሷል። ይሄን ሁሉ አንተ ለማጥፋት የተዘጋጀውን ነፍስ የፈጠረው አንድ አላህ ነው፣ ፈጣሪ ነው የፈጠረው። እና ይሄን ነፍስ ሁሉ ማጥፋት አትችልም። የስንት የኦሮሞን እናት ነው ያስለቀስከው? ልጅ ወጣት፣ እኔ ኦሮሞ ነኝ፣ አገሬን ማየት እፈልጋለሁ እንከጀሉ ካለ ለምንድን ነው የሚሞተው? እስቲ ሞት ቅጣት ነው እንዴ? እና ለምንድን ነው ከኢትዮጵያ የምትቀነጠለው? ኢትዮጵያ የምትባለውን ሀገር ለምንድን ነው የማትፈልገው? ምን አድርጋህ ነው? በምን አይነት አመለካከት ነው? ከዛ በኋላ ፍቅር ታሳየዋለህ። ያ እሱ የሚሄድበት ሌላ መንገድ አለኝ ካልክ እንደዚህ እኮ አይደለም፣ ይሄ በዚህ ይሄ መንገድ አለ። ኢትዮጵያ እኮ የምትባለው እንደዚህ አይነት ሀገር ነች። ኢትዮጵያዊ ትሆናለህ ትሆናለህ፣ ካልሆንክ ትሞታለህ። እንዴ እኔ ምንም አውቀው ነገር የለኝም። ብቻ እኔ የምላችሁ አሁንም የጅቡቲ መንግስት አታላይ ቆሻሻ፣ ህዝብን የሚያስጨርስ ዘረኛ፣ ስንት አፋርን ያዋረደ፣ ስንት የአፋር ልጃገረዶችን ሰባት ስምንት እየሆኑ ስንት ልጃገረዶችን የደፈሩ፣ አዛውንቶቹን ከመስጊድ አውጥቶ በቢላዋ ያረዱ፣ የሞቱትን ሬሳ ህዝቡን ለማስፈራራት እየቀደዱ ጉበቱን በአፍ ሲበሉ የነበሩ ናቸው። እና አፋር ላይ ያልተደረገ ግፍ የለም። ዛሬ ጀነራሎቹ ሁሉ ኢሳ ናቸው፣ ኃላፊዎች ሁሉ ኢሳ ናቸው። አንዳንድ ለሆድ አደር ቆሻሻ የሆነ አፋርን አሁን አፋር ክልል እንዳሉት ተመርጠው ከላይ ከላይ ተደርገው ታቹ ኢሳ ነው፣ ላዩ እስማኤል ዑመር ጌሌ ነው። ምንም የሚያመጡት ነገር የላቸውም። ቢጮሁ ወላ ደግሞ እንዲጠሉ አይፈቀድላቸውም። አስተያየት እንዲሰጡ አይፈቀድላቸውም። ሌላው ኢሳ ላንድ ክሩዘር አለው፣ ሀብት አለው፣ ቤት አለው። ዘመዶቹ ሁሉ ሀብታሞች ናቸው። እነዚህ ለራሳቸው የሚበሉ የላቸውም። ሲላኩ ይመጣሉ። ሂድ እስቲ እዛ አካባቢ ምንድን ነው አሁን የሰማሁት? ሂድ ሂድ ቶሎ በል ይባላሉ። ይመጡና ህዝቡን ዝም በሉ፣ ይሄ ነው እና ይሄን ሰውዬ አምናችሁ ወደዛ እንዳትሄዱ ነው ምለው እኔ። እንዳትሄዱ፣ ተታክሷችሁ በክብር ብትሞቱ ይሻላል፣ እንደዚህ አንጠልጥሎ እንደገና እንትን ከሚላችሁ። ስለዚህ አሁን የሚሉት በአንቶኖቭ አየር ወሰዷቸው ነው የሚባለው። ይውሰዷቸው አይውሰዷቸው እስካሁን ድረስ እርግጠኛ ሆኜ ያገኘሁት የለኝም። እንደገቡና የኢትዮጵያ መንግስት ጋራ እንደሚሰጧቸው ተናግረዋል። ከውስጥ ያሉ የእኛ ልጆች አሉ፣ ታጋዮች፣ እነሱ ናቸው ያሳወቁን። ስለዚህ ድል ለኢትዮጵያ ህዝብ፣ ድል ለብሔር ብሔረሰቦች፣ ድል ለኦሮሞ፣ ድል ለትግራይ፣ ድል ለአፋር፣ ድል ለወላይታ፣ ድል ለስልጤ፣ ድል ለጉራጌ፣ ድል ለሌላ ብሔር ብሔረሰቦች፣ ድል ለቅማንት፣ ድል ለአገው፣ ሌሎችም የተደፈኑ ህዝቦች ድል ማድረግ አለባቸው። ድል ነው የምንመኝላቸው። ድል እንዴት ይመጣል? አንድ ሁነን። ትጥቅ አለ። ዛሬ ትልቅ ወንድም አለን። በቃ ሄደን ታጥቀን መታገል ነው። ምን አለ? ከዛ በኋላ መነሻ ከሰጠህ እኮ ትርፉን ቀስ ብለህ ታመጣለህ። እናመጣለን ትርፉን፣ ምንም ችግር የለውም። አሁን እነሱ ምንድን ነው ያደረጉት? በዚህ ጅቡቲ ይዘዋታል። ወገብህን አክልሃለሁ፣ ወገብህን እከክልኝ። አንድ ቆሻሻ መንግስት ነው። በዛ ኤርትራ ጋር ተግባብተዋል። በዚህም ሱዳንን፣ በዚህም ሶማሌ፣ በቃ ከበናልና ወግረን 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 200 ሚሊዮን ያለውን ወደ 50 ሚሊዮን እናወርደውና ጭጭ ካደረግን በኋላ በራብ፣ በጦርነት፣ በመግደል፣ በማሰር፣ ከዛ በኋላ ንጉሱ ቁጭ ብሎ እስከሚያረጅ ድረስ እንደ ኃይለ ሥላሴ ደህና ውሾች ከፈረንጅ ሀገር እያስመጣ ምናምን እያደረገ ሊኖርልን ነው የፈለገው አገሬውን ህዝቡ ከጨረሰ በኋላ። ይሄ ደግሞ የድሮ ህልም ነው፣ ይሄ ያለፈበት ህልም ነው። ስለዚህ እኛ የዋህ መሆን የለብንም። ምንድን ነው የሚታሰበው እዚች ሀገር ላይ? ይሄ ሁሉ የሚደረገው ለምንድን ነው? ዛሬ እዩት እስቲ ታንኩ የወጣው ነዳጅ፣ ወታደሩ የሚሰቃየው፣ የሚተኮሰው ጥይት፣ ድሃ ያለበት በየበረንዳው ላይ አዲስ አበባም ሁሉ ከተማ ላይ ድሃ የበዛበት፣ እንዴ ራቁቱን የሚሄድ ህዝብ ያለበት ሀገር ጦርነት አስገባት። ትግራዮች እኔ በድላለሁና የፈለጉትን እንዳደርግ ስለማይፈቅዱልኝ የግድ ማጥፋት አለብኝ የሚባል ነገር አለ እንዴ? ስለዚህ ስትናገሩ ሰው ናችሁ። ማንኛውም ከእናንተ በእውቀት በልጬ አይደለም። በብሔር በዘር አትናገሩ። ትግራይ ማለት ትልቅ ህዝብ ነው። እስላም አለበት፣ ክርስቲያን አለበት፣ ምዕመናን አለበት፣ ሌባ አለበት፣ ዳኛ አለ፣ የተማ ምሁር አለበት፣ ወታደር አለ፣ ብዙ ነገር አለበት። ሁሉ ብሔር ላይ እንዳለው ማለት ነው። ሰውን ስትሳደቡ በአገር በብሔር አትሳደቡ፣ በሃይማኖት አትሳደቡ። ስድነት ነው፣ ስድነት ነው። ስንት ሚሊያር የሚሆን ክርስቲያን አልሳደብም እኔ፣ ሞራሉም የለኝም። ለምን? በስነ ስርዓት ነው ያሳደጉኝ። አብረው ያደጉ ወንድሞቼ አሉ ክርስቲያኖች፣ የምወዳቸው የሚወዱኝ፣ እስላሞቹም እንደዛው። ሰው በሃይማኖት አይሰደብም። በዘር ደግሞ ትግሬ ብዬ አልሳደብም አበደን። ትግሬ ያጠፋ ሊኖር ይችላል፣ ለእኔ ጥሩ የሚመኝልኝም ሊኖር ይችላል። ሰው ነው፣ ይሳሳታል፣ ጥሩም ይሰራል። ስለዚህ በዘር ሰው አይሰደብም። አፋርም ሁሉም ብሔር እንዳለው አዛውንት አለው፣ ትልቅ ሰው አለው፣ ሽማግሌ አለው፣ አጥፊ አለው፣ ሰካራም አለው፣ ሌባ አለው፣ ውሸታም አለው፣ ዳኛ አለው፣ ምሁር አለው። ስለዚህ ሰው በብሔር አይሰደብም፣ በብሔር አይሰደብም። ነውር ነው። ምንም አታመጣም። ትግሬ ብለህ ብትሳደብ እችን ያህል አታጎልም። አፋር ብለህ ብትሳደብ እችን ያህል። ግን እኔ ሀሳቤን የመግለጽ መብት አለኝ። የኔን ሀሳብ ካልፈለግ፣ ልታዳምጠኝ ካልፈለግ፣ ይሄ የኔ ሀሳብ ነው፣ የኔ አመለካከት ነው። ተወት ታደርገኝ። ለምን ትሰድበኛለህ? ኮሜንት ትጽፋለህ። ለምን ራስን ታደክማለህ? ትውት። ያለህን ሀሳብ ደግሞ አንተ ህዝቡ ይስማው። እኛ አሁን የምናደርገው ህዝቡ እንዲሰማ፣ እንዲታገል፣ በአንድ ላይ እንዲሆንና የመጣውን የውስጥ ወራሪ ኃይል እንዲታገል ነው የኔ ዓላማ ማለት ነው። እኔ እንደ ወራሪ ነው ማየው አብይ አሕመድን። ኦሮሞን የገደለ ለእኔ ይበጅልኛል አልልም። እኔ ወንድሜን ገድዬ፣ አጎቴን ገድዬ፣ ያጎቴን ልጅ ገድዬ ለአንተ ጥሩ ሆንልሃለሁ ብል ጭንቅላት ካለህ አይገባህም። ኦሮሞን ዛሬ እየጨፈጨፈ እየገደለ ያለው በኮማንድ ፖስት አድርጎ አሁን እዩ፣ መንግስት ነው ይሄ። የመን ውስጥ አሁን ጦርነት አለ። የመን ውስጥ ኢንተርኔት አልተቋረጠም፣ መብራት አልተቋረጠም። አማጽያን ያሉበት ቦታ እንኳን እየተዋጉ ኔትወርክ አልተቋረጠም የኢንተርኔት። ለምን? ጦርነት ነው። ህዝብ ግን መገልገል አለበት። ለተወሰነ ሰው እፈልጋለሁ ብለህ ዛሬ ትግራይን መብራት ቆረጡ፣ ኢንተርኔት ቆረጡ፣ ለህዝቡ የሚመደብ የነበረውን ባጀት ቆረጡ። የትግራይ ህዝብ እንዲባላ፣ የትግራይ ህዝብ አይባላም፣ ይበላሃል። ይሄ ማንም የሚያውቀው ነው። ለምን ትቆርጥበታለህ? የመሰሉ ነው እኮ፣ ህገ መንግስቱ የሰጠውን ነው። አንተ ስለጠላኸው ለምን ትቆርጥበታለህ? ይሄ ከኪስ እኮ አለ የሚመጣው፣ ወይ የአባትህ ርስት ወይ የአያትህ ርስት አይደለም። ይሄ የኢትዮጵያ ብሔር ብሔረሰቦች ሀብት ነው። ህገ መንግስቱ ነው ያወቀላቸው። ለምን ይቆረጥባቸዋል? ስለዚህ ኢትዮጵያ በምን አይነት መንገድ መሄድ እንደያዘች፣ ምን አይነት ኢትዮጵያ እንደሚፈልጉ እዩ። አሁንም የእኛዎቹ ማስታወቂያ ያወጡት እሱ ነው የያዛቸው። ስንዴ እየተሸጠ እንደሆነ፣ እናቶች በመውለድ መሞት እንደያዙ፣ 600 ሴት ገብታ አፋር 50 ሴት አትወጣም ወይ 30 ሴት ልጆቿን ይዛ። አንድ ምሁር ነው የተናገረው እዚህ ሕክምና ከእነሱ ጋር የሚሰራው። እና የፍየል ደም ነው የሚቀዱባት፣ ደም የላቸውም። ሰው ጥሩ ምግብ መብላት አለበት። ምንም አንድ ቀን ብርቱካን እንኳን አያውቁም የኛ ልጆች፣ ብርቱካንና ሙዝ አያውቁም። ስንዴ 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 ተሽጦ አማራ ክልል ገብቶ እንደገና ከዛ ተመልሶ ነው በእጥፍ የሚገዙት። ሲገዙስ በኬሻ እንዲሰጣቸው የሚገባው የነበረው ስንዴ በኪሎ ገዝተው ቁርስ ትንሽ እንዳይሞቱ እንዳይሽሩ። የእኛ ልጆች 10 ዓመት 12 ዓመት ገብቶ የሌላ አካባቢ የ6 ዓመት ልጅ ሚዛን አያመጡም። የእኛ ልጆች የለም፣ የሚበላ የለም። ያሉት ኃላፊዎች አረመኔዎች። ትናንትና እኔ ወጥቼ ተናገርኩኝ። የያዛችሁት ግመልና ኮንትሮባንድ አይደለም፣ ይሄ ልብስና ምናምንቴ ነው። የአፋር በረሃ ላይ ነው ያለው፣ እርሻ የለውም። ከብቱ ግመሉም አልቋል። አንዱ ከጀቡቲ ተበድሮ ከስዑዲያ የላኩለት፣ ከዛ ደግሞ ይሄን አምጣልን ብለው ሰው የላከው ነው። እና አገርህ ላይ ወር በእግሩ እየሄደ ያመጣውን ትይዝበታለህ እንዴ? መኪና እኮ አለ፣ መነተሪ አይደለም፣ ምን አለም፣ በቦንዳ በምናምን እየተጫነ ሌላ ኮንትሮባንድ እየገባ 30 ሚሊዮን 40 ሚሊዮን በዑንደፈዖ በገዳማይቱ በምን የአፋር ህዝብ እዚህ ከተያዘ በኋላስ እቃውን ወስዶ መኪናው ይለቀቃል። እኛ ሀገራችን የምናውቀው ኮንትሮባንድ እየሰራን ነበር። እንደዛ አይደለም። የቅጣት 40 ሺህ ለወይት ጉምሩክ ሂደህ ክፈል። እሺ ሌላስ? ለፖሊስ 30 ሺህ ለምን? ፖሊስ ቅጣት ነው ክፈል። ሌላስ? 1500 በየግመሉ ክፈል። ለማን ሂደህ ለጠባቂዎቹ ስንት ልክፈል? ተለማምጦ ምን ብሎ 15 ሺህ ክፈል አሉት። ታዲያ አላህ ያሳያችሁ። ይሄ ነው እንግዲህ የኢትዮጵያ ዲሞክራሲ፣ የኢትዮጵያ አንድነት፣ የኢትዮጵያ ፍቅር፣ እኩልነት፣ ብልጽግና፣ መደመር፣ መቀነስ ይሄ ነው። በረሃ ላይ ነው ያለነው እኛ ምን በላይ የለንም። አገራችን ባህሮቻችን ሁሉ ተሸጡ። ባህር የለንም። የኛ ነበር። ከዛ የሚገባው ቢሊዮኖች ብር የአፋር ነበር። ዛሬ እኔ ስለ ምኒልክ ስንናገር ምኒልክ አለ እንደዚህ አለ። እኔስ የተበደልኩት አገሬ የተሸጠብኝ ለ100 ዓመት መቀጥቀጥ የያዝኩት እኔ ምን ልበል? እኔ ስለ መብቴ መናገር የለብኝም? ይሄን ያደረገኝ ለፈረንሳይ ትሬን እንድተከል አለም እንዴ ምኒልክ የሰጠው? ለጣሊያን መሳሪያ እንዲሰጡት አለም እንዴ ከረሃይታ ጀምሮ እስከ ሱዳን ያለውን የአፋር መሬት የሰጠው ቀይ ባህርን? እናንተ ገና ትፈክራላችሁ። ባህር ዳር ላይ ሆናችሁ አባይ ወንዝ አላችሁ፣ ሁሉ ነገር የእናንተ ከተማ የሚመስል አውሮፓ ውስጥ የለም። አገራችሁን እየገነባችሁ ቀይ ባህራችን ነው፣ የአሰብ ወደብ እናስመልሳለን። የአሰብ ወደብ ከወይት አባት ነው ያንተ፣ ከወይት ነው ያንተ የሚሆነው። ባልተቤቱ እኔ ነኝ፣ እኔ ነኝ። እንኳን ያንተ ሊሆንና መድኃኒት አለበትና መድኃኒት ሂደህ ቀይ ባህር አንዲት ኩባያ ውሃ ጠጣ ብትባል በእኔ ትእዛዝ ነው የምትጠጣው፣ በአፋር ህዝብ ትእዛዝ። ይሄ ተረት ተረት አልቋል። አሁን እያበቃ ነው። ሁሉም ሊቀበር ነው። ኸላስ ለትንሽ ጊዜ ተጫወታችሁብን። አምላክም እኮ ይምራል። ዛሬ ትግራይ ላይ የጀመራችሁት ጦርነት ለብሔር ብሔረሰቦች ነፃነት ነው። እኔ እንደዛ ነው የምለው። ሰው ጦርነት ጥሩ ነው አይልም። በጆሮ አይደለም፣ እኛ እናውቀዋለን። ጦርነት ገብተናል፣ በደንብ አድርገን ነው የምናውቀው። ወታደሮችም ነበር። ግን ከመጣ አህለን ወሳህለን፣ ምንም ችግር የለውም። ግን እንደሚጨበጨበውና ዳንኬራ እንደሚመታውና እንትን እንደሚመታው አይደለም ጦርነት። ዛሬ አሁን የአብይ አሕመድ ወታደሮች ሂደን ኦነግን ደመሰስን፣ እከሌን ነፃ ወጣን በሚዲያ። ኦነግ ከቀን ወደ ቀን እያየለ የኦሮሞ ወጣቶች የተማሩ ዩኒቨርሲቲ የጨረሱ ልጆች ኮማንዶ እየሰለጠኑ ነው። ዛሬ እያሯሯጡ ነው። አቦ ቀቢሳ ገረከሚ ደይሙ ጅራ አቦ እንገዲሲን ቀቢ እያሉ ነው። በቃ እንደ እባብ እያሯሯጡ እንደ እንትን ማነቅ የያዙት ይዋሹብናል። ብርሃኑ ጁላ አዲስ አበባ ላይ ቁጭ ብለው ኦነግ ደመሰስ እንትን፣ ይሄ አይደለም፣ እውነቱ ሌላ ነው። ዛሬ አሁን ትግራይን ደመሰስን የስንት ጊዜ ፎቶ ጎጉል ላይ ያለ ወደ 2 ዓመት ለ3 ዓመት ያንን ፎቶ እየለጠፉ ምኞት። ትግራይ ብረት ለበስ አይደለም፣ ጀግኖች ናቸው። ግን 50 ገሎ ይሞታል። 50 እየተንቦቆቦቀ ሱሪው ላይ እየቀዘነ እየሸና አይደለም። ሲፈከር ልቡን ከፍ ብሎ እውነቱ ላይ ልቡ ዝቅ ብላ የሚሟሙ አይደለም። ይሄን ነው እኔ የማውቀው። እልልልልልል እያሉ ይገቡ ነበር ጦርነት። ለራሴም ስላየው ማለት ነው። በሰው ጆሮ እንትን ብዬ በአሉባልታ ሰምቼ ሳይሆን በአይኔ ያጋጠመኝ ነው። እልል እያሉ። ስለዚህ ፈከራ ያዘው ልቀቀው። ከዛ በኋላ እዛ ከመጣ በኋላ ሐፋዛ ፈልጉልኝ፣ ይሄ አይሰራም። ጦርነት እንደ ጦርነት ክፉ ነገር የለም። በጣም ክፉ ነው ጦርነት። ግን ከመጣ ምንም የሚደረግ ነገር የለውም። እና ከጎናችሁ ነን የትግራይ ልጆች፣ አብሽሩ። የኢትዮጵያ ብሔር ብሔረሰቦች ሁሉ ከእናንተ ጎን ነው። ፖስቶቹንም እያየን ነው፣ የሚናገሩትንም እያየን ነው። እናንተ ግን ወጥታችሁ ህዝባችሁ ሞራል ስጡት። ኤርትራ ገባ ልዩ ኃይል፣ ልዩ ኃይል አሁን ወደ ጎንደር ባህር ዳር ገባ፣ እጁን እየሰጠ ነው። ውሸት ነው። አሁን አለማጣ አካባቢ ጦርነት አልተጀመረም። በአለማጣ ልዩ ኃይል እጁን ሰጠ ሲሉ የውሸታቸው ነው። አሁን ምን አሉ? ዋስትና እንወስድላችኋለን። ምን እንደተመኙላችሁ ማወቅ አለባችሁ። ኢትዮጵያዊ ለኢትዮጵያዊ የጦር ምርኮኛ ዋስትና ወስድልሃለሁ አይባልም። አገሩ ይገባል። ግን ያሰቡላችሁ ነገር አለ። እናንተም ኃላፊዎቻችሁ የሚሏቸውን የሰሙት ስላለ ያንን ውሸት ለማድረግ ምን ይላሉ? ኃላፊነት እንወስዳለን። እጁን የሰጠ ኃላፊነታችሁን እንወስዳለን። ዛሬ ጀቡቲ ሸሽታችሁ ሂዳችሁ ከጀቡቲ ታንቀው የትግራይ ልጆች አዲስ አበባ ተመልሰው እዛ እንትን አይሉም ነበር። አዲስ አበባ ከተመለሱም ያው የታወቀ ነው ስራው። ጥሩ ቢፈልግላችሁና እንትን ቢል እያሳደደ እንትን አይልም ነበር። ስለዚህ ትግራዮች በጣም ተጠንቀቁ። መከላከያ ውስጥ ያሉት መሳሪያቸውን እያወረዱ ነው። ቤት ውስጥ እያጎሯቸው ነው። ግማሹን እስር ቤት እያወረዱ ነው። ትግሬ ስለሆነ ብቻ። እና ሀብትም ካላችሁ ምንም ካላችሁ ከምትታወቁበት ሰፈር ገለል እያላችሁ ነፍጠኛው ይገላችኋል። አንድም ቀን ለእናንተ ጥሩ ተመኝቶ አያውቅም። እናንተ በሃይማኖት አንድ ነን፣ በውሸት ነው። ሃይማኖት መነገጃ ነው፣ መነገጃ። አንድ ቀን ለኦርቶዶክስ ወይ ለክርስቲያን ብለው አይደለም ይሄ የሚያለቅሱት። ፈንድ ይፈልግ ይከፍታሉ፣ ገንዘብ ይሰበስባሉ። ጥላቻ አላቸው። አንድ ሃይማኖት ያለው ሌላ ሃይማኖት ሌላ ዘር ጋር አንድ ነው፣ ወንድሜ ነው ነው የምለው እኔ። አሁን المسلم أخو المسلم ነው የሚለው እስላም፣ ወንድሞቼ ነው ነው የምለው እኔ በሃይማኖት ማለት ነው። ኦርቶዶክስም እንደዛ። እነዚህ ግን ውሸት ነው። ለቅሶ ትናንትና አማራ ደግሞ ወንድሞች ናቸው ይላሉ። አማራ ወንድሞች ናቸው ምናምን። አዎ ወንድሞች ናቸው አማራ። ነፍጠኛው ግን እንደዛ አይደለም። ትናንትና እስላሞች ሲገደሉ ይሄ ሁሉ እንባና እንትን አልነበረም። ስንቱ ሲጨፈጨፉ፣ ህፃኖች፣ ሴቶች ምናምን ሁሉ ሲጨፈጨፉ። በቀደም ለታ ደግሞ አይታችኋል። ድራማ ነውና የሚሰራው ድራማው ደርሰንበታል። ከአቅማችን በላይም ብዙ አስተሳሰብ እናንተን የሚያስፈልገው አይደለም። ስለዚህ እኛ አሁን የምንለው አላህ አንደኛ 21ኛው ክፍለ ዘመን፣ ሁለተኛ ቴክኖሎጂ አለ፣ ሶስተኛ ደግሞ አሁን ያለው ትውልድ የሚፈራ ትውልድ አይደለም። የሚፈራ ትውልድ አይደለም። የምን አይነት ዓለም ነው? እኔ ራሴ የምሳሳለት ዓለም አላይም። ሰው የሚባላበት፣ የሚጣላበት፣ የሚተሐሰስድበት መንግስት ሆኖ አገር መገንባት መለምለም ሲገባ የገዛ የአፋር መሬት ውስጥ አፋሮች እየተገደሉ እንዳልሰማ በቃ ወደ እናንተ ሙስጠፋ መጥቶ በዚህ ይናገራል፣ ሌላኛው መጥቶ በዚህ ይናገራል። አይዞህ መሬት እንሰጣችኋለን፣ በሌላው በድሃ መሬት። እንዴ አፋር እኮ ኢትዮጵያዊ ነው፣ ወገንህ ነው እንደምትለው ኢትዮጵያዊ ከሆነ አፋር ነው የሚቀርብህ። ትናንትና ድንበር ተሳግሮ የገባ ዘላን በትናንትና በመጣው ሰው ትቀይረዋለህ? ዛሬ አፋር መሬት ላይ ትክክለኛ ኢሳዎቹ እኛ መሬቱ የአፋር ነው እናውቃለን አሉ። አብረን ልንኖር እንፈልጋለን፣ እኛ ሰላም ነው አሉ። ኮንትሮባንዲስቶችና ሌላ ዓላማ ያላቸው፣ የማስፋፋት ዓላማ ያላቸው መሬቱ የኛ ነው። ስለዚህ በጣም ችግር ነው፣ ግን በድል ነው የምንወጣው። ምንም ነገር የሚሰማን ምንም ነገር የለም። አብሽሩ፣ እኛ ደስተኞች ነን። ጦርነት ደግሞ የወንድ ነው፣ የጀግና ህዝብ ታሪክ መስሪያ ነው እንጂ አንድ ሰው የሚጸጸትበት አይደለም። ስለዚህ አብሽሩ። አዎ፣ እንግዲህም ያው ነው። ያው በአንድ ነገር ቃል ኪዳን እንግባ። ሰው ሁለት ጊዜ አይፈጠርም፣ አንድ ጊዜ ነው የሚፈጠረው። ካለ እስካለ በነፃነት መኖር ደግሞ ይሄ አላህ የሰጠው መብቱ ነው። ስለዚህ ለሸር ማንም ሰው እጁን አያጨበጭብም። በጸሎት ባላችሁ በአንድነት ብሔር ብሔረሰቦች ዛሬ አንዱ ነው፣ ነገ ይሄ ሶስት በሬ ነበር አሉ። ነጭ በሬ፣ ቀይ በሬ፣ ጥቁር በሬ። አንተ ስለታየህ ነው እኮ ሊበሏችሁ የሚፈልገው፣ ይሄ ነጩ ስላለ ነው ተብሎ ነጩን በሉት አሉ። ከዛ በኋላ ይሄ ቀዩ እኮ ስላለ ነው አንተ ጥቁሩን የሚያስበላ ብሎ ጥቁሩን በሉት፣ ቀዩን በሉት። ከዛ በኋላ ጥቁሩን በሉት ይባላል። እንደዛ አይነት ነገር እንዳይወርድብን አንድ ላይ መሆን አለብን። አብይ ትንፋሽ መስጠት የለብንም። እኛ ደግሞ በሆነው ነገር በቻልነው እናደራጃለን ህዝባችንን። እኛ መብት ነው የምንፈልገው፣ ነፃነት ነው የምንፈልገው። ማንም ከአዲስ አበባ በቴሌፎን እያዘዘ ኃላፊዎቻችን የሚያስፈራራበት፣ ኢትዮጵያዊ እንደ ቂጣ ጋግሮ የሰጠን መሬት ይመስል በገዛ ሀገራችን እያሸማቀቀን የሚያኖረን መንግስት፣ የኢትዮጵያ መንግስት ኃይል እንዲኖረው እኔ አልፈልግም። እውነቱን ትፈልጋላችሁ? ኃይለኛ መንግስት እንዲሆን አልፈልግም። ለምን? የመጣ ሁሉ እብሪተኛ ነው፣ ህዝቡን ሊገል በቃ። ስለዚህ ደካማ መንግስት ኃይለኛ ህዝብ እንዲሆን ነው የምፈልገው እኔ። በቃ ይሄ ነው የእኔ ምኞት። ከፈለጋችሁ ኃይለኛ ህዝብ፣ ደካማ መንግስት። ደካማ መንግስት ስላችሁ መሳሪያ፣ ጦር፣ ታንክ ምናምን አሁን እንዳዘመተው የሚያዘምት ሳይሆን ሁሉ ክልል የራሱን ልዩ ኃይል አድርጎ፣ ፖሊስ አድርጎ፣ ናሽናል ብሔራዊ ውትድርና እየሄደ ውስን ወታደር በቃ። ከዛ በኋላ እነቀንቃለሁ ካለ ብሔራዊ ውትድርና የሄዱ ልጆች አሉ፣ እነሱም ይታጠቃሉ ለሀገራቸው። ግን መንግስት ሰራን ዛሬ በቃ ኢትዮጵያ አደገች ትልቅ ሀገር ሆነች ሲባለው አንድ መጅኑን ይመጣና ይኸው አሁን እንዳሰፈረው ጦሩንም ምኑንም ሁሉ እያዘመተ ሀገር ለማጥፋት። መስበር እኮ ቀላል ነው። መደምሰስ ቀላል ነው። መስበር፣ ማጥፋት፣ ማቃጠል ቀላል ነው። መገንባቱ ነው ከባድ። ለ30 ለ40 ዓመት የተገነባው በአንድ ቀን ሊያደመስሱት ይችላሉ። ዛሬ ቦምብ ተገዝቶ አየር ምናምን፣ ያ የአየር ቦምብ የሚጣልበት ያ ሁሉ ሚሊዮን ለሌላ ጦርነት ቢቀመጥና ያ የሚጣለው ገንዘብ ሌላ ቦምብ የሚገዛበትን፣ ስንት ውሃ ያጣ ህዝብ አለን። ስንት ሰላም ያጣ ህዝብ አለን። ስንት ከተማ የሌለው ቤት የሌለው ህዝብ አለን። እናንተ እንደፈለጋችሁ በጠገባችሁ በሰከራችሁ ቁጥር የምታወጡት ፕላን ማራመጃ አንሆንም። እኔ አትያዙልኝ፣ ይቅርታ አድርጉልኝ። እኔ ኢትዮጵያ የምትባል አገር አበደን ወላሂ ከጭንቅላቴ ወራሪ ነው እኔ የምለው። ይሄ መከላከያ ሚኒስቴር የኢሳ ከውጭ የመጡ ከጀቡቲ ከተለያዩ ቦታ መጡ፣ ፓስፖርታቸው አለን፣ ወረቀታቸው አለን፣ ሁሉ ነገር። ከዛ በኋላ በገዛ ቤታችን ውስጥ እየገደሉን መከላከያ እንደገና እኛን ይገል ነበር። እኛ ኢትዮጵያ ኢትዮጵያ እያልን ደረታችን እየመታን ኢትዮጵያ ወንድሞቻችን እያልን ታዲያ ዝም ብለህ ሰው ላይ ተለጥፈ የማይፈልግ ሰው ላይ አሁን የምላቸው እኔ አትፈልጉንም ተውን ነው የምንላቸው። አብይ አትፈርስም አለ። እናንተን እጨርሳለሁ እንጂ አገሪቱ አትፈርስም፣ እኔ ንጉስ ነኝ። ሀያ የሄደውንም ለማምጣት እፈልጋለሁ። ኃይል ባህር እየሰራ ነው። አሁን ኤርትራንም ሊደበልቅ ይፈልጋል፣ ጅቡቲንም፣ ሶማሊያንም፣ ሱዳንንም። ህዝቡን አጠፋለሁ፣ እኔ ንጉስ እሆናለሁ። እንደ ሮማው በሮማን ዘመን። እኛ እዚህ ሀገር ላይ ከፈጠረን አላህ ነው። ልንኖር እንፈልጋለን። እኔን አክብረኝ፣ እኔ ውደደኝ። እኔ እኮ ብዙ ከቆየሁ እዚህ እንኳን ለጦርነት ለጥላቻ ለምናምን አለም ለፍቅርም አትሆንም። የተሰጠኝ እድሜ 60፣ 70፣ ብዙ ያደረገ 90፣ 100፣ እንዳውም ተደስቶ አለ 100 የደረሰው አልጋ ላይ ሆኖ እያቀራራ ነው። ለዚች ውጥን እድሜ 24 ሰዓት እየወጣን አሁን ጭንቅላታችን እስከሚፈነዳ ድረስ እየተናገር እዛ የሚያልቀው ሕፃን ልጅ ደማቸው ለምን ተብሎ ነው? ጅቡቲ ላይ ዲክታቶር፣ ኢትዮጵያ ላይ ዲክታቶር፣ ሱዳን ላይ ዲክታቶር። አሁን ሱዳን ወርዷል። አንድ ሐሚዲቲ ነው የሚሉት ዲክታቶር አለ። ግመል ምናምን ሲነግድ የነበረ ቆሻሻ እየመጣ ከእሱ ጋር እዚህ እንትን የሚለው። በኤርትራም ላይ እንደዛው ዲክታቶር፣ እኔ የፈለግኩትን ለምን ተብሎ እንዴ? እኛ እኮ አላህ ነው የፈጠረው። መሬታችን ነበረ። መሬት ኤርትራ እዩ ይልሃል። ኣነ ኸ እኔ ባለቤቱስ? ኤርትራውያን እኮ ኮይና ኣምላክ ኣይፈጠረናን። ተወሃሂድና ኢና ሃገር መስሪትና። ናይ ትሽዓተ ብሄር እያ። አይፈልግም። እሱ መጥቶ እንደዚሁ እንደ ነፍጠኛው በየቦታው ሊኖር ይፈልጋል። መሬት ናይ ኤርትራ የሚባል ነገር የለም። እኔ ነኝ ከኤርትራ በፊት የነበርኩት። መሬት ናይ ዓፋር እዩ። ዓፋር ኤርትራ ካልክ አዎ፣ አዎ፣ ዓፋር ኢትዮጵያ ካልክ አዎ። ይሄም እኛ ወደን አባቶቻችን ወደው ሳይሆን የተገነጣጠሉት ቀኝ ግዛት መጥቶ ሚኒሊክ ሽጦት ነው። ስለዚህ ሰውን አክብሩ ነው የምላችሁ። ሰውን አክብሩ፣ ሰውን አክብሩ። እየሄዳችሁ እናንተ ልጆቻችሁን ደህና ጭንቅላታቸውን ትንሽ እንኳን ስትሬሳቸው ዶክተር ከአውሮፓ ከምናምን እያመጣ ውሸት ነው የምትዋሹብን። ስንት ቢሊዮን ብር በየባንኩ እንትን ብላችሁ አብዮተኞች ታጋዮች ትመስሉናላችሁ።
ግን የማይሞት የለም። ሲሞት ደግሞ ብር ተይዞ አይኬድም። ይሄ በጣም ጥሩ፣ እግዚአብሔር እዚች ላይ እኩል ማድረጉ አልሐምዱሊላህ። ያው ተከፍነን እኩል ነው የምንሄደው። ማን ብር ይዞ የሚሄድ የለም፣ ስራውን ብቻ። ሰይጣን ግን ይረሳዋል ያንን እስከ መጨረሻ፣ እስከ ዓለም ፍጻሜ የፈለግከውን አድርግ፣ የዛን ቀን ግን ታያለህ ስለተባለ ሰይጣን፣ የሰይጣን ወታደሮች ምንም መያዣ የላቸውም። ሰው እኮ እዚች ዓለም ላይ ሲኖር ፍርህ እግዚአብሔር ሲኖረው ነው ርህራሄ የሚኖረው። ፍርህ እግዚአብሔር ሲኖረው ነው ፍትህ የሚኖረው። እኔ በምንድን ነው ገልጸው? ሰው ሚስቱን ከወደደ፣ የሰው እናቶች ናቸው ዛሬ የሚሞቱት፣ ሚስቶች ናቸው ልጆቻቸው ባሎቻቸው የሚሞቱት ስንት ሚስቶች ናቸው ዛሬ? ልጆቹ የሚወድ ከሆነ ስንት ልጆች ናቸው የሚያልቁት? እናቱን የሚወድ ከሆነ ስንት እናት ነች ዛሬ ለልጇ የምታለቅሰው? እንዴ፣ ሰው እኮ ርህራሄ ያስፈልጋል። በዚህም ወገን በዛም ወገን የሚሞተው ወንድም ነው። እኔ ቦክሰኛ ነኝ ጨርሳለሁ፣ በቃ ይለቅ፣ ስልጣኔ መሄድ የለባትም ተብሎ ሰው ያልቃል እንዴ? እኔ በነበርኩ ይሄ ነው።